ሰማያዊ ላይም የተወሰነ አስተዋጽኦ ለማድረግ ሞክሬያለሁ። ምናልባት ያው መናገር ስላለብኝ በረሃ ላይ ያሉት የእኛ ወንድሞች ግንቦት ሰባት ብለን የምንጠራቸው ወንድሞች ጋርም እንደ አንድ ግለሰብ ማድረግ የሚገባኝን ነገር አድርጌያለሁ ብዬ አስባለሁ። ከዛ ጋር ተያይዞ ነው እንግዲህ እስሩንም ግፉንም መከራውንም የቀመስ ነው። ነገር ግን ወንድማችን ታማኝ አንድ ነገር ማለት እፈልጋለሁ። እኔ ማንነቴ አማራ ነው፣ በደንብ ይሰመርበት። ዜግነቴ ግን ኢትዮጵያዊ ነው። ማንም ሰው ብዥታ ውስጥ መግባት የሌለበት የአማራ ብሔርተኝነት መቀንቀን አለበት፣ መደራጀት አለበት ብሎ ከሚያስቡ ሰዎች ውስጥ አንዱ እኔ ነኝ። ይህን ስንል ግን ኢትዮጵያን ገፍተን ኢትዮጵያን አግልለን ግን አይደለም። ቅድም ወንድሞች ስትናገሩ አማራ ኢትዮጵያን ኢትዮጵያ የሚላት በአፉ ብቻ አይደለም በደሙም ጭምር ነው። 2008 በየአደባባዩ የኔ ወንድሞች አብረውኝ የወደቁ አረንጓዴ፣ ቢጫ፣ ቀይ ባንዲራ ለብሰው ነው። አባይ ማዶ ላይ በአንድ ቀን 50 ምናምን ወንድሞች ሲወድቁ እኔ በእግዚአብሔር ቸርነት ተርፌ አስከሬናቸውን በደም እየታጠብኩ ሳነሳ አብሯቸው የወደቀው ግን አረንጓዴ፣ ቢጫ፣ ቀይ ባንዲራ ነበር። ስለዚህ አማራ በኢትዮጵያዊነት አይደራደርም። እኔም ደግሞ አለው ዜግነት ኢትዮጵያዊ ነው። ነገር ግን አማራ በማንነቱ ላይ የተቃጣበት አደጋ ስላለ እሱን ለመመከት መደራጀት አለበት ብዬ ከሚያምኑ ሰዎች ውስጥ አንዱ ነው። አማራ በብሔር ማንነቱ መደራጀት አለበት ብዬ ሳምን አንደኛ በኢትዮጵያ ውስጥ ላለፉት 27 ዓመታት የተካሄዱ የአንድነት ፖለቲካዎችን ፓርቲዎች ውስጥ ገብቼ ስለማቅ በአማራ ሕዝብ ላይ የደረሰበትን ግፍና መከራ ማስቆም አይደለም አንገታቸውን ቀና አድርገው መግለጫ መስጠት እንኳን ስለማይችሉ አንድ ባንድ እያንዳንዱ በዝርዝር ማቅረብ ይችላል። ቅንጅት ላይ የነበረው ችግር፣ መኢአድ ላይ የነበረው ችግር፣ ሰማያዊ ላይ የነበረው ችግር፣ አንድነት ላይ የነበረው ችግር አንድ ባንድ ማቅረብ ስለምችል አካልም ስለነበርኩ ማለት ነው። ጉራ ፈርዳ ላይ ያ ሁሉ ግፍ ያ ሁሉ የመከራ ጠል ሲዘንብ ለአማራ ሕዝብ የደረሰለት አልነበረም። በየቦታው በደኖ መጥቀስ እንችላለን። ምዕራብና ምስራቅ ሐረርጌን መጥቀስ እንችላለን። ትናንትና ጉሙዝና ቤኒሻንጉልን መጥቀስ እንችላለን። አማራ የገጠመው ፈተና በማንነቱ ላይ ያነጣጠረ የመኖር ያለመኖር የህልውና ጉዳይ ነው። እኔ ወንድሜ ታማኝ አመለካከትን ፍላጎትን አከብራለሁ። ምንም ተቃውሞ የለኝም። ኢትዮጵያዊ ነኝ ብለሃል። አንድ ጥያቄ፣ አንተ ህገ መንግስቱ መስተካከል አለበት፣ በአማራ ህዝብ ላይ 27 ዓመት ሙሉ ግፍና መከራ ደርሷል፣ ተበድሏል። አዎ በዚህ እንግባባለን። ነገር ግን በብሔር መደራጀት ለውጥ አያመጣም ትለናለህ። ጥያቄ እዚህ ጋር ነው። አንደኛ ኦሮሞ በኦሮሞነቱ ተደራጅቷል፣ ትግሬ በትግሬነት ተደራጅቷል፣ ሶማሌ በሶማሌነት ተደራጅቷል። አማራው ተበትኗል። ስለተበተነ ነው ይሄ ግፍና መከራ የደረሰበት። እንዴት ታግሎ ነው ህገ መንግስቱን የሚያስቀይረው? እንዴት ታግሎ ነው በራሱ ላይ የሚደርስበትን የማንነት ፈተና የሚያስቆመው? ይህ ጥያቄ በደንብ እንድትይዝልኝ ስለምፈልግ ማለት ነው። ከዛ ውጭ የኢትዮጵያን አንድነት ማምጣት የምንችለው አማራ ብቻውን በማንነቱ እንዳይደራጅ ተደርጎ ሌሎቹ ግን በማንነታቸው ተደራጅተው ጥቅማቸውን ሲያስከብሩ፣ ፍላጎታቸውን ሲያስከብሩ፣ አማራው ግን ጠባቂ እንደሌለው በግልገል እየታፈነ በየስርቻ ግልጽና ስውር ማሰቃያ ቤቶች ተጨማሪ 27 ዓመት ሲቀጥል ነው ወይ ለውጡ የሚመጣው የሚል መሰረታዊ ጥያቄ አለ። ከዛ ውጭ ወንድማችን ታማኝ ምንድነው ያልከን? እነ ዶክተር አብይን ትደግፋለህ፣ መልካም፣ እኔም ደስ ይለኛል። እነ አቶ ገዱን ደግፏቸው ትለናለህ፣ መልካም፣ እኔም ደስ ይለኛል። ነገር ግን እነዚህን ሰዎች አምጦ የወለዳቸው የብሔር ፖለቲካ አይደለም ወይ? የብሔር ፖለቲካ ዶክተር አብይ እኮ የኦፒዲኦ ሊቀመንበር ናቸው። አቶ ገዱ እኮ የብአዴን ምክትል ሊቀመንበር ናቸው አይደለም? ስለዚህ የብሔር ፖለቲካ አምጦ የወለዳቸውን ሰዎች ደግፏቸው ከጎናቸው ቁሙ ትለንና በሌላ ጎን ደግሞ በብሔር መደራጀት ትክክል አይደለም ትለናለህ። ሁለቱ አይጋጭም ወይ? ሌላው የአንድነት ፖለቲካውን ቅድም እንዳልኳቸው አውቀዋለሁ ብያቸዋለሁ በተወሰነ መልኩ። ከአንድነት ፖለቲካ ውስጥ በሚዛን ሲለካ ማን ማን ብሔር ተካቶበታል? የአንድነት ፖለቲካ ነው የኢትዮጵያ ፖለቲካ ድርጅት ነው ለማለት 5 እና 6 ወይም 30 እና 70 ሰዎችን ከአንድ አካባቢ የተሰበሰቡ ሰዎችን ሰብስበን ስሙን ኢትዮጵያዊ ስላደረግነው ኢትዮጵያዊ ድርጅት አይሆንም፣ በእኔ መለኪያ ማለት ነው። ለምሳሌ አሁን ያሉ ፓርቲዎች የትኛው የትኛው ብሔር ማንነት የተወከሉባቸው ናቸው? እነዚህም በደንብ ማስረጃዎችን ልትሰጠን ብትችል የሚል ነው ያለኝ። ከዛ ውጭ ወልቃይትን በተመለከተ ወልቃይት በነገራችን ላይ የኢፍትሐዊነት ማሳያ ነው ብለን ነው የምናምነው። የኢፍትሐዊነት ማሳያ ነው። ባለፉት 27 ዓመታት ህወሓት በአማራው ላይ በአጠቃላይ በኢትዮጵያ ላይ ካደረሰው ግፍና በደል ውስጥ አንዱ ዋነኛው የኢፍትሐዊነት ማሳያ ነው። የወልቃይት ምድር አዎ የኢትዮጵያ ምድር ነው። ነገር ግን ማንነቱ ግን አማራ ነው። መሰመር ያለበት እሱ ላይ ነው። አሁን ወልቃይት ላይ እኮ አማራ በመሆናቸው ሳይፈልጉ ያለ ፍላጎታቸው ተገደው በትግራይ ክልል ርዕሰ መስተዳድር ውስጥ ሆነው ስንቶቹ ተሰደዋል፣ ስንቶቹ ተንኮላሽተዋል። አንድ ማማየው የሚባል ሰውዬ ከዳንሻ ወልቃይት አማራ ነው በማለቱ አዲግራት ውስጥ 16 ዓመት ጨለማ ክፍል ውስጥ ታስሮ በተፈታ በ2 ወሩ ደግሞ ከኔ ጋር አምጥተው ማዕከላዊ አስረውት ነበር። 16 ዓመት። ስለዚህ ይህ ግፍ እየደረሰ ያለው መስተካከል ያለበት ወልቃይት ወደ ድሮ ማንነቱ ተመልሶ አይደለም ወይ? በዛው ይግዛ ብለን በመስጠት ነው ወይ? ግፉ መከራው ይቀጥል በማለት ነው ወይ? ወልቃይት የኢትዮጵያ ነው፣ ይሄ ግፍና በደል ይቀጥል ካልን አድዋን ወይም ደግሞ አዳማን ያለ ማንነቱና ያለ ክልሉ አንስተን አምጥተን ለአማራ ክልል አስተዳድረው ብለን ሰጠን። ሌላው ወገን ለምን የሚል ጥያቄ ሲያነሳ የኢትዮጵያ ነው ብለን መመለስ እንችላለን ወይ? በሚዛናዊነት መታየት ስላለበት። ከዛ ውጭ ወንድማችን ታማኝ በግል ማከብር መወድ ሰው ነህ። ምናልባት በአንተ አቀባበል የምችለውንም አድርጌያለሁ ብዬ አስባለሁ። ነገር ግን አንተ ወደ ኢትዮጵያ ውስጥ በመግባት ተደስቻለሁ። የአንተ ፕሮግራም እየተመራ ያለው በፌዴራል መንግስቱ ነው። ቅድምም ከፕሮግራም አስተዋዋቂዎች ሲነገረን እንደነበረ መጀመሪያም ጭምጭምታው ስለነበረን ማለት ነው። አሁን ያለው የኢትዮጵያ ፖለቲካ እንደው በግልጽ ገብቶሃል ወይ? ይቅርታ ድፍረት እንዳይሆንብኝ፣ ገብቶሃል ወይ? በእኔ እይታ አሁንም የኢትዮጵያ ፖለቲካ ሸፍጥ ውስጥ ነው ያለው፣ ሸፍጥ ደባ ውስጥ ነው ያለው። በአንድ በኩል በማንነታቸው በብሔር የተደራጁ ኃይሎች የራሳቸውን ግዛት ማስፋፋት፣ ወረራ፣ ግፊት፣ ማፈናቀል ላይ ተሰማርተዋል። በአንድ በኩል ደግሞ የሆነ አካል እንዳይደራጅ በማንነቱ እንዳይቆም ማደንዘዣ እንዲያውም ሚሊዮን ብሮችን ተመድበው ፕሮግራሞች ተደርገው እየተሰራ ያለበት ሁኔታ አለ እና በእውነት አሁን የአገሪቱ ለውጥ አስተማማኝ ደረጃ ላይ ነው? የማንነትን ችግር ይፈታል ብለህ ታስባለህ ወይ? ማየት እንችላለን። የሆነ አካል መጥቶ የሆነ ካርታ ሲያስቀምጥ ከዚህ እስከዚህ ብሎ ሰሜን ጫፍ ይደርሳል። ሌሎችንም ማሳየት እንችላለን። በርካታ እየተነሱ ያሉ ነገሮች እነሱ no አቁሙ ያለ አካል የለም። ነገ የሚሆነውን አመላካች ስለሆኑ ማለት ነው። እና የአማራ ሕዝብ እየደረሰበት ካለው አጠቃላይ ግፍና መከራ ለመውጣት ተደራጅቶ መከላከል፣ ሚዛኑን ማስተካከል፣ የመደራደር አቅሙን ማሳደግ የለበትም ብለህ ታስባለህ ወይ? ምክንያቱም የኢትዮጵያ ፖለቲካ ሚዛኑ ተሰብሯል። በእኔ እይታ አማራ የሚለካበት፣ አማራ የሚታይበት፣ አማራ የሚተዳደርበት ሚዛኑ ሰባራ ነው። እያንዳንዱ እጣቱ መቀሰሪያ የሆነው አማራ ስለሆነ ቅድም አንተም ስትለን በነበረው በህወሓት ደባና በሌሎች ማቀነባባሪነት ማለት ነው። ሌላው ለአቶ ጀዋር መሐመድ አንድ ደብዳቤ ማነው ሚሊኒየም አዳራሽ ላይ ጥያቄ አቅርበ ነበርና ለጥያቄህ መልስ ሰጥቷል። በጽሁፍም በቪዲዮም ሁለቱም አለኝ እጄ ላይ እና እንዴት አየኸው እሱን መልስ? ከእሱ መልስ ላይ የቀጣይ የኢትዮጵያ ፖለቲካ ዕጣ ፈንታ ምልክት አላገኘህበትም ወይ? ወንድሜ ካሳሁን ይልማ አሁን ስለመጣ ይቅርታ ደገምኩት። በጣም የምናመሰግንህ ወንድማችን ነህ። ያው እንደው ብዙ ነገሮች ወደ አንድ side ብቻ ስላደሉ ቅድም እያመሰገንኩ ነበር፣ ወጣህብኝ ነው እና እነዚህን ጥያቄዎች ነው። ከዛ ውጭ ጨርሻለሁ። አንድ ነገር ግን ልድገም። አንዳንዴ ስንነጋገር የግላችን ፍላጎት ተከባብረን እንነጋገርና አንድ ወንድሜ ምንድን ነው ሲሉ የነበረው የሆነ ድርጅት አሉና ስሙን ስጠራው ያመኛል እያሉ ነበር። እሱ በሚዛናዊ መንገድ ቢታይ የተሻለ ነው የሚሆነው። ምክንያቱም አንድን ድርጅት ወይም አንድን አካል ለማስደሰት አንዱን መስደብ አንዱን ማንቋሸሽ ተገቢም ስላልሆነ ከዛ ውጭ የማይመቸን ከሆነ ያንን ድርጅት ለባለቤቶቹ መተው ነው ተገቢ የሚሆነው። ሀሳቦች ካሉ ደግሞ ተቀራርበን መወያየት መሞገት ነው የተሻለ የሚሆነው እንጂ ስሙን ስጠራውም ያመኛል የሚል ስሙ እንዲህ ሲጠራ ደግሞ ሌላ የሚያመው አካልም ስለሚኖር ተግባብተን ተረዳድተን መሄድ ያለብን ይመስለኛል። አመሰግናለሁ።
እጥር እጥር ይበል ሀሳባችሁ። ጃኬት ያዘው፣ ጃኬት ያዘው። አዲስ እጅ እኮ አልሰጠውም ጎበዝ፣ ጠዋት ነው የሰጠሁት።
እሺ፣ አመሰግናለሁ ክቡር ታማኝ በየነ።
እንኳን ደህና መጣ። እኔ ያን ሁሌም ስለ አማራ ብሔርተኝነት ሁሉም ሰው ያወራል፣ ይናገራል። መናገሩም ማውራቱም ችግር የለም። ግን አንድ ልናገረው የምችለው ነገር ለምሳሌ የእናቴ ዘመዶች አጠቃላይ ኢህአፓ ተብለው በኢሰፓና በደርግ ተገድለዋል። አባቴ ደግሞ ኢሰፓ ነው ነበር። ኢሰፓ ሆኖ ኑሮ ኢህአዴግ ገባና አስሮ ባህር ዳር ማረሚያ ቤት ገደለ። አስሮ ነው የገደለው። 6 ዓመት አስሮ ገድሎታል። እሺ አሁን ደግሞ እኛ ከመጀመሪያውም just አንተን የምንከተልበት ትልቁ ምክንያት ምንድን ነው? ስለ ኢትዮጵያዊነት ትክክለኛ የሆነ ነገር ይዞ የሚመጣን ተከተሉ፣ ትክክለኛ ለኛ ያልሆነን አትከተሉ ብለህ ነው። አሁንም እኔ ልናገር የፈለኩት ነገር ሁሉም አሁን just የእናቴ ዘመዶች እንደዛ ሆኑ፣ አባቴ እንደዛ ሆኖ ተገድሎ ሞተ። እሺ አሁን የሚመጣው እኔን ደግሞ ማን እንደሚገለኝ አላውቅም። አማራ ነኝ ብዬ ልል የፈለኩበት ትልቁ ምክንያት የምንተማመንበት ጤነኛ የአንድነት ፓርቲ መጥቷል ወይ? ጤነኛ የአንድነት ፓርቲ ቢመጣልን ኑሮ እኮ ያን ያህል አማራ አማራ የምንልበት ነገርም አይኖረንም ነበር። ግን ጤነኛ የሆነ ፓርቲ መጥቷል ወይ? ለምሳሌ ኢሳት ባልደረባን አንተ ከባልደረባነት አንሰም አብረህ ትሰራለህ። ኢሳትን ተችተህ ታውቃለህ? የግንቦት ሰባት አይደለም ወይ ኢሳት? ምክንያቱም የፓርቲ ሚዲያ የፓርቲ ሊሆን አይገባም ብላ ኢትዮጵያ ቴሌቪዥን ሁሉ ሰው የኢህአዴግ ነው እያለ ይወቅሰዋል። ኢሳትስ የግንቦት ሰባት አይደለም? እሱንስ ተስተካክሎ ያውቃል ወይ? ጤነኛ የሆነ የአንድነት ፓርቲ ቢመጣ እኮ አማራ ነኝ የሚል ሰው ማንም ሰው አይኖርም። ግን ጤነኛ ያልሆነ ግን ስልጣን ላይ መውጣት የሚፈልግ ብዙ ሰው አለ። ስለዚህ ይሄን ነገር መቼ challenge አድርጋቸው ታውቃለህ? ሰምተንም አናውቅም። እነሱን challenge ስታደርግ፣ ግንቦት ሰባትን challenge ስታደርግ ሰምተን አናውቅም። እኛ ግንቦት ሰባት እንዲመጣ አልፈልግም አላልንም። ማንም ይምጣ፣ ጤነኛ ካልሆነ ግን አይምጣ። እንዲመጣም አልፈልግም። ምክንያቱም ሰው በሰውነቱን አክብሮ ሁሉም አክብሮ ነው መምጣት ያለበት። እንደ ምሳሌ ማንሳት የምፈልገው ነገር አለ። እኔ ይናገርም አይናገርም እኔ አላውቅም፣ ግን በጊዜው በጣም ማህበራዊ ሚዲያ ላይ ስለ ዘመነ ካሴ በጣም ተቀንቅኖ ነበር። ያኔ መልስ አልሰጠህም ማለት ጠብቄ ነበር። ታማኝ በየነ ማለት ምንም ነገር የምበለውን ነገር ተወዋለሁ እንጂ ያንተን ነገር ከመስማት ወደኋላ ብዬ አላውቅም። ግን ጠፋ ጠፋ ሲባል ለምን የጠፋ ብለህ ጠይቀህ ነበር ወይ? ይህም ብትነግረን ደስ ይለናል። ከዛ ውጭ ባለ ነገር የአንድነት ፓርቲ ይምጣ እንከተለዋለን። አሁን ግን ጤነኛ ከሆነ፣ ጤነኛ ካልሆነ ሙሉ ዘመዶቻችን እየጨረሰ መጣ። አሁንስ እንዴት አድርገን እንመን? አሁንም ምንድነው እኔ ለምሳሌ የአብን እንትን አይደለሁም፣ ግን በግድ ለምሳሌ ታማኝ ትናንት ስትመጣ ነው ወደ አብን የዞርኩ የእውነት የምናገረው ነገር። ምክንያቱም እንዴ አብን ነህ እንዴ አንተ ምናምን ሲል አልነበርኩም። ምንድነው ስላቸው እንዴት አብን ትሆናለህ? እንዴት አልሆነም? ሁሉም ቤተሰቦች አልቀው የለ እንዴ? ሁሉም እንዳለ ተላልቆ የለ እንዴ? እነሱ የተላለቁ ስለማን ነው? ስለ አማራ እኮ አይደለም፣ ስለ ኢትዮጵያ ነው። ስለ ኢትዮጵያ እያሉ አለቁ። የነገ ልጆቻችንስ እንዴት ሆነው ነው መኖር የሚችሉ? አሁን እኮ እኛ አማራ አማራ የሚለው ሰው ከሌላ ነገር አይደለም ወይ ኢትዮጵያን ለማፍረስም አይደለም። ግን እሱ ያየውን ቤተሰቦቹ ያየውን እንዳያይ ስለሚፈልግ ነው ይሄ ህብረተሰብ እንደዛ ያለበት ትልቁ ምክንያት። እና አሁንም እኔ በማዘን ደረጃ የእውነት የምነግርህ ነገር ባህር ዳር ስቴዲየም ላይ ቴዲ አፍሮ መጥቶ ያኔ ሙዚቃ ኮንሰርት ነበረ፣ ማህበራዊ ሚዲያ ተዘግቶ ነበረ። ያንን የማየት አጋጣሚ ነበር። ወሎ ላይ ታቦት ይዘው ሲገደሉ ነበር። ያኔ ታቦት ይዘው ሲገደሉ ግንቦት ሰባት አለሁ ወሎ ላይ አለሁ ብሏል። በሚቀጥለው ቀን ወጥቶ እኔም አለሁ ግንቦት ሰባት ወሎ ላይ አለሁ ብሎ ከተናገረ በኋላ ህብረተሰቡ እንደዛ ሲገደሉበት ያው መልስ መስጠት ግዴታ ነው። ይሄ የአማራ ባህሪ ነው፣ መልስ መስጠት። ድርጅቱ ከኢህአዴግ ጋር አብሮ ሲሰራ የነበረ ሰው ወሎ ላይ ያው just በቃ የትግራይ ክልል ተወላጆች ነው፣ ግን ከእነሱ ጋር አብረው ግንኙነት ያላቸው ነው እንጂ በብሔራቸው አይደለም። እነሱ ሲመቱ እንደገና ብርሃኑ ነጋ ወጥቶ ኧረ የትግራይን ልጆች ገደሏቸው፣ የኛ ምን ደም ውሃ ነው እንዴ? እንዴት እንደዛ ሊል ይችላል? እሱ የአንድነት ፓርቲ ዋና ትልቅ እንትና ምን ያህል challenge አድርገው ታውቃለህ አንተስ? እሱ ከዛ ውጭ ባለ ነገር ኢሳት እኔ ካሳሁን ይልማ በጣም ነው የማመሰግን። በጣም ማለት ጥሩ ሰውና ጥሩ ነገር እንትን ያለ አንተና ሲሳይ አጌና ከልቤ ነው የማደንቃችሁ። ሌላው ሰው ኢሳት እንደ ሚዲያነቱ ሁሉም ሰው ይከተሏል። የሚናገሩትን ነገር አስተውለው ነው መናገር ያለባቸው። እንደ የግለሰባቸው አቋም ሊሆን ይችላል፣ ግን የተቀመጡበትን ቦታ ማስተካከል አለባቸው። እነሱ ተቀምጧል።
የሚናገሩት ነገር ግን ለእኛ ይደርሳል። ያንን አስተካክሎ ቢናገሩ ጥሩ ነው። እነዚህ ሲያጌና እኮ አሉ፣ የሚናገሩትን ነገር ቆጥበው ነው የሚናገሩ፣ እስከ መጨረሻውም አይናገሩ። እና እነሱን ከጎን የወዳጅ ጠላት ነው ከባድ። ከጎን ያሉትን ሰዎች ምን ያህል መርምረህ አይታቸው ታውቃለህ? ኢሳትንም ቢሆን ምክንያቱም ሚዲያ ከፓርቲ ውጭ መሆን አለበት። እሱን እንድትል ነው። ከዛ ውጭ ባለ ነገር ስለ ወልቃይት ጉዳይ ሁሉም ስለ ወልቃይት ያነሳል። አማራ ነኝ ይላል። አዎ ይላል። ግን እሺ የአንድነት ፓርቲ መጣ፣ አንድ የሆነ ሀገር ተመሰረተ እና ህገ መንግስቱን ተስተካከለ። Okay በቃ አይ ወልቃይትም ራያም የአንድ ነው ተባለ። Okay አንድ መሆኑን እኮ እኛም አልጠላነውም። አዎ የአንድ አይነት ነው። ግን እነዛ እዛ ጋር የተፈናቀሉ ሰዎች የእነሱ መሬት ተወስዷል። የእነሱ እንትን economical የበላይነቱ ሌላው አካል ወስዶታል። ያ ነገር ሳይመለስ እንዴት ሆኖ ነው አንድ የሚሆን? እሱ መጀመሪያ የሚመለስበት አካል ምክንያት እንዴት ነው የሚመጣ? እሱ ሳይመለስ እንዴት ሆኖ ነው አንድነት የሚባለው ነገር የሚመጣ? እሱን ብታደርግም ጥሩ ነው። ለምሳሌ እንደ እንትን አማራ አማራ በሚባለው ነገር በሱዳን መሬት አማራ ገበሬዎች እንደዛ ሲሞቱ ሲያልቁ አልደረሰም። የፌዴራል እንትን የአማራ ገበሬ ነው ሄዶ የሞተ። ያኔ መንግስት ካለ፣ ኢትዮጵያዊ ነኝ የሚል ካለ ለምንድን ነው መንግስት ወደዛ ያልገባ? ጭራሽ የማረካችሁትን ከሱዳን የማረካችሁትን መሳሪያስ አምጡ ብሎ ከጠየቀ አማራ ገበሬ ብቻውን የሚታኮስ ከሆነ አይቁም ይባላል።
የመጨረሻው አንድ ብቻ ነው። አዲስ እጅ እየሰጠሁ አይደለም ጎበዝ፣ የጠዋት ፕሮግራም የሰጠሁት ነው። ለአንድ እጅ ግን አምስት እጅ ወጥቷል። እድልህን ተጠቀም፣ አንድ ብቻ ማለት ነው። ሁለተኛ ጥያቄ በጣም እንዞራለን፣ በጣም እንዞራለን። To the point ለምንድን ነው የማናስበው? የወልቃይት ጉዳይ ግልጽ ነው። የእንትና ጉዳይ ግልጽ ነው። እንዲህ እያደረጋችሁ አንዳንድ አንድ እያደረጋችሁ ብናስበው ጥሩ ይመስለኛል። ጥያቄ ስታነሱ ዙር አትዙሩ። ከሌለ ለሴቱ አስቀምጥ፣ ለሴቱ አስቀምጣ። የለም ይታል። Okay እዛ ሰጥቻለሁ። ግን እርግጠኛ ነህ? እርግጠኛ ነህ?
ስማ አዳ አዳ
ለህሊና ቀጥል።
እሺ፣ አመሰግናለሁ።
ቆብ አላስቀመጥኩም።
አይ እንኳን አጠር አድርጌ መናገር የምፈልገው ለዚህም ደግሞ አሁን ያሉት የብአዴን ሆነ የኢትዮጵያ መሪዎች አሁን እንደመጡት ክብር ምስጋና ይግባቸው። ምን ለማለት ፈልጌ ነው፣ ወደ ጥያቄ ከመሄዴ በፊት ምንድን ነው ሁሎችም እዚህ ብዙ ጊዜ የሚንጸባረቀው አንደኛ ቅድም ለመግለጽ ሞክሬ ነበር። ልክ እንደ አሁን አጠቃላይ ያለውን የማዕከላዊ ኮሚቴ ሰብስበው ውሳኔ እንደሚሰጥ ተደርጎ ጥያቄዎች ባይጠየቁ እኔም የሚሰማኝን ስሜትና ወደፊት ምን እንደሚጠበቅብን ማውራት ያለብን ነገር ይሰማናል ብዬ ስለማስብ ነው። አንደኛው የህወሓት ቀኝ እጆች ህወሓት ናቸው የተወቀሱ ያሉት ህወሓት ብቻ ናቸው። ህወሓት ግን በቀጥታ መጥቶ አማራ ክልልን ወይም ደግሞ የብአዴን የአማራ ክልል ህዝብ በቀጥታ መጥተው ቀጥታ black and white የሆነ ችግር አልፈጠሩም ነበሩ። እነሱ ናቸው ሲያስገድሉ፣ ሲያሳስሩ፣ ከፍሳ ሲያፈናቅሉ፣ ከጨዋታዎች ሲያደርጉ ምንም የማይታወቅ የደህንነት ቢሮ ለብቻው እነሱ እንኳን የማይቆጣጠሩ የደህንነት ቢሮ ቁጭ አድርገው የነበሩ የብአዴን አመራሮች ናቸው። ስለዚህ እነሱ ሊጠየቁ የሚገቡበት መንገድ ሊኖር ይገባል የሚል ሀሳብ አለ። ምናልባትም ሰው ስህተት ይሰራል። አሁን ባለቀ ሰዓት እነ መላኩ ፈንታ ምናምን ሲታሰሩ እሱ ወደ እነሱ እንደሚመጣ በማሰብ ሀሳባቸውን ወደ አንድ አድርገው ይቅርታ ጠይቀዋል። ይቅርታቸውን ተቀብለናል። ነገር ግን የህወሓት አመራሮች መጠየቅ እንዳለባቸው ሁሉ የብአዴን አመራሮችም ስህተት ሰርተው ያለፉ የብአዴን አመራሮች ሊጠየቁ ይገባቸዋል። ከዛ ውጭ ብአዴን ስለሆኑ ብቻ የእነሱ ተልዕኮ ሲያስፈጽሙ የነበሩ የብአዴን አመራሮች ዝም ሊባሉ አይገባም። ህዝቡን ደግሞ በግልጽ ይቅርታ ሊጠይቁ ይገባል። ብዙ ሰው ሞቶበታል። ብዙ ሰው ታስሯል። ብዙ ሰው ተፈናቅሏል። እኔ ለምሳሌ የመንግስት ሰራተኛ ነው የነበርኩት። አይፎን ስልክ ቻርጅ እያደረኩ መካከለኛ አመራር ስልጠና ተሰብስቤ ያለውን ተጠቁሞ ነው፣ ከመድረክ ተጠቁሞ ነው የኢሳት ጆሮ ጠቢ ነህ፣ ስልኩ አይፎን የሚበራ ስለሆነ እሱ ስልክ ፈንጂ ሊሆን ይችላል ተብሎ እንዳለ አዳራሽ ተተራምሶ ሁሉም ሰው ስለሚያውቅ ተተራምሶ ሞባይል ተነጥቆ ለ2 ወር ሞባይሌ ፖሊስ ጣቢያ ሆኖ 8 ወር ታስሬ ከመንግስት ስራ ተፈናቅዬ አሁን እዚህ ባለ ደላላ ነኝ፣ ደላላ ሆኛለሁ። እግዚአብሔር ይመስገን እንኳን እንደዚህ ደላላ እንኳን አደረጉ። ምንም በማላውቀው ነገር። ስለዚህ ያን ያደረጉ የነበሩት ግን እዚህ ያሉ አመራሮች ናቸው እንጂ እነ በረከት ስምኦን እዚህ ባህር ዳር ላይ መጥተው በቀጥታ አይደለም ያደረጉ የነበሩት። እነሱ በእርግጥ አሁን ይቅርታ ጠይቀዋል። አሁን አመራሮቹ ይቅርታቸውን እንቀበላለን። እኔ ጥያቄውን አጠር አድርጌ የምጠይቀው ምንድን ነው፣ አቶ ታማኝን ለኢትዮጵያ አንድነት የራሱ ድርጅት የራሱ ስሜት ሊያንጸባርቅ የሚፈልግ ሰው በራሱ አንድ የሚጠይቀው ጥያቄ የራሱ ፍላጎት ስለሆነ አንተ ስሜት ሊያደርግ አይገባም። ሰው የራሱ ስሜት ይግለጽ፣ የሚቀበለውን ሰው ይቀበላል። ቅድም ቡፌ ግብዣ ላይ እንዳልከው ነገር ማለት ነው። ከዛ በተረፈ እኔ የምጠይቀው ጥያቄ ምንድን ነው፣ ለኢትዮጵያ አንድነት ወሳኝነት አለው። ፋኖ ቄሮ ምናምን ሲብሰን ሲመረን የተደራጀው ያመጣ ነው አዲስ ነገር ነው እንጂ ድሮ የነበረ ነገር አይደለም። ነገር ሲቀጥል ከዚህ በላይ ግፉ ይበረታል። እነዚህ ነገሮች ይከተሉ ነበር። ስለዚህ አማራ እንደ አማራ መደራጀቱ አሁን ሲመረን ሲብሰን መጠጊያ ስናጣ ሁሉም ተደራጅቶ የአንድ የብሔር በላይነት በተለይ የትግራይ ብሔር የበላይነት ሲመጣ ያመጣ ነው መደራጀት እንጂ በፊት የአማራ መደራጀት የነበረ ይሄን ተጠናክሮ የሄደበት ነገር አለ። ስለዚህ አሁን የአማራ መደራጀት እንዳለ ሆኖ መስመሩን ጠብቆ ስለ ኢትዮጵያ አንድነት የሰበከ በብሔር በብሔር መደራጀቱ እንዳለ ሆኖ እኔ በግሌ ባላምንበትም በመደራጀቴ ህወሓት ላይ ግን የትግራይ ህዝብ የህወሓትን ባለስልጣናት ተጠያቂ አድርጎ ህወሓት ከኢትዮጵያ አንድነት ጋር እንዳይለያይ የትግራይ ህዝብ ምን ወደፊት ያሰባችሁ ነገር አለ? በህዝብ ግንኙነት አንጻር ምናልባት ቅድም የብሔር በላይነት የብሔር ፖለቲካ እንዲቀር ምን ምን አስበሃል ጥያቄ ስጠይቅህ ነበር። ከዚያ ግን እንደ መንግስት አካል ሳይሆን እንዳንተ አቅም እንዳንተ የ mobilization ስራና ሰውን የማሳመን ስራ አንተ የብሔር የበላይነት እንዳይቀጥል የአንድ የብሔር የበላይነት እንዳይቀጥል አሁን አማራ ስንደራጅ ደግሞ ድሮ ከእነሱ በምን እንሻላለን? እኛ ከህወሓት በምን እንሻላለን? እነሱ የበላይ ሆነው ሲጨቁኑ ሲገዙ ሲያስሩ ምናምን ኖሩ። ስለዚህ ከዚህ በኋላ ደግሞ አማራ ለብቻው ሲደራጅ፣ ፋኖ ደግሞ ተብሎ ኦሮሚያ ደግሞ እንደገና ኦነግ ለብቻ ሲደራጅ የምናመጣው ነገር እልቂት ስለሚሆን የሁላችን ሀሳብ አንድ ኢትዮጵያዊ ስለሚሆን ምናልባት እነዛ ላይ ህዝቡ ላይ የሚሰራ ስራ ቀጣይ ምን ታስቧል የሚል ሀሳብ አለኝ። የህወሓት አመራሮች እና የብአዴን አመራሮች ደግሞ ተጠይቀው በህግ የሚጠይቁት በህግ ይጠይቁ፣ ይቅርታ የሚጠይቁት ደግሞ ይቅርታቸውን ተቀብላለሁ።
እሱን እኮ መልሶታል ራሱ።
አመሰግናለሁ።
እሺ፣ እናመሰግናለን። ወደ መድረክ ነው የምንስበው።
እንዴት አድርጌ እንደማሳጥረው አላውቅም። በጣም አንደኛ አስተያየታችሁ ሰፊ ነው። ሁለተኛ ጥያቄው አማራ መደራጀት አለበት። ወንድሜ የታለ? በተለይ በዚህ በህወሓት እስር ቤት ውስጥ ስለከፈለው መከራ ተናግሯል። ይገባኛል እኮ እኔ ምን አይነት መከራ እንዳሳለፋችሁት እኔ አጥቼው አይደለም እኮ። መደራጀት አለብን መብታችሁ እንደሆነ እኮ ደጋግሜ የተናገርኩ። እኔ አጠቃላዩን እዩት ነው እንጂ አትደራጁ አላልኩም። እናንተን ሳይሆን አጠቃላይ በብሔር መደራጀቱ ዞሮ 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 የመጨረሻ ጫፍ ላይ የምንሄደው በተለይ በአሁኑ ጊዜ የምታዩት ነው። እነ ሜቴክ እነ ታላቁ ግድብ ምን አይነት ዘረፋ እንዳካሄዱና ሌላም ሌላም እየሰማን ነው። ግን ይሄዱና በብሔራችን ልንጠቃ ነው ብሎ ብሔራችን ውስጥ ነው የሚገቡት። እኔም አበባ ጉንጉን ተቀብዬ አሁን እዚህ ስገባ ትልቅ አበባ፣ ትልቅ ካባ፣ አቶ ታምራትም ትልቅ ካባ፣ አቶ ጁነዲን ትልቅ ካባ። ምክንያቱም ከነካችሁ ብሔራችን ነው የምትነኩት። መደበቂያ ጥሩ ነው የምትሰጡት። እና ቅድም ተናግሬዋለሁ፣ አልደግመውም። አማራው ላይ ስለደረሰው በደል ሁላችሁም እየተነሳችሁ አንድ መጽሐፍ ሊወጣው የሚችል ወንጀል መናገር የሚያስችል መረጃ አላችሁ ሁላችሁ። እሱን ምን እናርገው ተደርጓል። Okay ተደራጅተን ይህን እንመክታለን ነው የምትሉ። እሺ፣ ግን ወደ ተግባር ሲቀየር እንዴት እንደሚመከት ለእኔ ግልጽ አይደለም። ቻሌንጁ ለእናንተ ነው እንጂ ለእኔ አይደለም። ምክንያቱም እኔ ከዜግነት ፖለቲካ ውጪ መፍትሄ አይመጣም ብዬ ነው የማምነው። እናንተ ለዚህ ሁሉ በደል የደረስነው የሁሉ ግፍ የደረሰብን በአማራነታችን ስለሆነ በአማራነታችን እንደራጃለን። ከዛም አልፎ እኛ ውስጣችን ኢትዮጵያዊ ነው። እዚህ እኔ አልተጠራጠርኩም። ግን ኦሮሞ ልጆችንም እነ ዶክተር መራራንም ሌላውን ብታይ ተመሳሳይ፣ እኛ ቅን ነው ልባችን፣ ስለተበደልን ነው በኦሮሞነት ነው የሚሉት። ሌሎቹ እንዲህ ነው የሚሉት። እኔ አሁን መሀል ላይ ሆንና እንደ ዳኛ no no ያንተ ይመስላል ያንተኛው ግን አይመስል ማለት አልችልም። የዜግነት ፖለቲካ ከጀመርንና ከሰራን ለሁላችን ይጠቅማል። ይሄን መልእክት ማስተላለፍ የኔ አቅም። እያንዳንዱን ግን እኔ ውሳኔ ሰጪ አድርጋችሁ አትዩት። ለምሳሌ ህገ መንግስቱ መቀየር አለበት ትላለህ። በብሔር ሳንደራጅ እንዴት ነው ህገ መንግስቱ የምንቀይረው? አጠቃላይ እኮ አሁን እየተነጋገርን ያለ ነው ሲዋቀር ጀምሮ ይሄ ስርዓት ልክ አይደለም። እነሱ ባሉት ነገር ውስጥ ሆነ እንቀይረው ነው የምትሉ። እነሱ የሰጧችሁ ክልል አለ፣ እነሱ የጻፉት ነገር አለ። ያንን ነው እንደ እንትን ተጠቅመን እንደ ህጋዊነት ወስደን እየተከራከርን ያለ። በአጠቃላይ ሲዋቀር የሆነው ነገር ሁሉ ልክ አይደለም ነው። ስለዚህ ሁላችንም ተሳትፈን የሁሉም ዜጋ ተሳትፎ ያለበት ህገ መንግስት ተረቆ ሀገራችንን የጋራ የሚያደርግ ስርዓት እንፍጠር ነው። አይ ይሄ የሚሆነው በብሔር ተደራጅተን ነው ነው የምትሉ። የኔን ሀሳብ ገልጽና የእናንተን ሀሳብ ወስዳችሁ የተሻለውን ለዳኝነት መተው ብቻ ነው እንጂ እኔ አስገዳጅም ዳኝነት ሰጭም አይደለም። አሁንም ደጋግሜ የምለው እንዴት ነው አሁን እናንተ በዚህ በአማራ ተደራጃችሁ፣ በኦሮሞ የተደራጃሉ፣ ድርድር ነው የምናደርገው። እንዴት ነው የወደፊቷ ኢትዮጵያ? አንደኛ በዚህ ተደራጅተን 27 ዓመት በሄድንበት victim እንደሆናችሁ እየነገራችሁ ነው። እሱም ደግሞ ሌሎቹም ላይ እያየን ልክ አንድ ሲፈጠር ውጣ ውጣ ከክልሌ ውጣ ነው ያለው። ይሄን እንቀጥል ነው የምትሉት እኮ። ይሄ በ1983 የተዋቀረና የተጻፈ ህገ መንግስት ነው። ይሄን ሁሉ ጣጣ ያመጣው። ሶማሊያና ኦሮሚያ በአንድ ጊዜ 1 ሚሊዮን ሰው እስከሚፈናቀል ያደረሳቸው ይሄው ህገ መንግስትና ይሄው የፖለቲካ ስርዓት ነው። አሁን ተመልሰን እስከ ዛሬ እኛ ስላልነበር አሁን ገብተን balance እናደርገዋለን እያላችሁ ከሆነ አይመስለኝም። አደጋ ነው የሚያመጣው። የአንድነት ጤነኛ ድርጅት የለም ነው ወንድሜ ደግሞ ያነሳው። ከማን ነው የምትጠብቁት? እኔ ኢትዮጵያዊ ነኝ። የማንንም መብት የማይረግጥ እና የማያስረግጥ ኢትዮጵያዊ ድርጅት አቋቁሜ እፋለማለሁ ብሎ መነሳት አይቻልም እንዴ? ማን ነው በዚህ ብቻ ሆኖ ያላችሁ? ለምንድን ነው? Yes፣ በአማራነታችሁ ተጠቅታችኋል። ይህ እኮ ግልጽ የሚታይ ነው። ግን እንደ ኢትዮጵያዊ ሆናችሁ ተነስታችሁ ለምን challenge አታደርጉ? ለማን ነው እድሉን የምትሰጡት? ከብሔር ፖለቲካ የወጡትን እነ አቶ ገዱን እነ ዶክተር አብይን እየደገፍክ የብሔር ፖለቲካ አይሰራም ትላለህ። እነ አቶ ገዱን እነ ዶክተር አብይን የብሔር ፖለቲካቸውን ደግፉ ነው እንዲያልኩት። የህወሓትን ጥፍር ቆርጠውታል። እንዳይቧጭረን አድርገዋል ለተወሰነ ጊዜ አይደለም። ለዚህ መመስገን የለባቸው። ስለዚህ ሀሳባችን ብንናገር ቢቧጭረን ከሌለ፣ ተሰብስበን ለመወያየት የሚያፍንና የሚዘጋብን ከሌለ፣ የሚሻለንን ድርጅት አቋቁመን ጠንክረን አንወጣም እንዴ? ያን በር ስለከፈቱ ብናመሰግናቸው ምን እንጎዳለን? አንድም ቦታ ላይ ብአዴንን ሲያካሄድ በነበረው ነገር ደግፉት የሚል ከኔ አንደበት ወጥቷል። የከፈቱት መንገድ አለ። ይሄ ዛሬ እንድንወያይ ለተደረገው ጥረት መንገድ ከፍተዋል። ለዚህ እናመስጋን። እዛ ውስጥ ገብታችሁ ብአዴን ሁኑ አላልኩም፣ አልወጣኝም። በዛ መልክ ተወስዶ ከሆነ ይቅርታ ጠይቃለሁ። እኔ እንደዛ ብያለሁ። ወልቃይት አማራ ነው። ቅድም መለስኩ መሰለኝ። ስለ መሬቱ ተነጋግረናል። እሺ፣ አሁን ባለው ሁኔታ እናንተ ይዛችሁት የተነሳችሁት ወልቃይት አማራ ነው የሚል ነገር አለ። ይሄን ታምናለህ ወይ? አዎ ብል ወዲያው ይመለሳል። እንዴት አድርገን ነው ይሄን ጥያቄ የምንፈታውና የምናስመልሰው? እናስተባብርና እንሂድ፣ እንዋጋ ነው ምንድን ነው? እኔም ራሴን ምሳሌ አድርጌ ነገርኳችሁ። እኔ ማንም የማይሰጠኝ ማንም እንዲህ ነው የማይለኝ ወልቃይቴ ነኝ። Okay፣ ይሄ ከሆነ የሚያስፈልጋችሁ ማን ነው? እኔ አሁን ማን ነው ዶክተር ደብረጽዮን እንዲፈርምልኝ ነው የምጠብቀው? ምን እናድርገው? እንዴት እንቀይረው? አሁን ይህን የዚህን ህዝብ ብሶት ለማስቆም ምን እናድርግ ነው የምትሉ? እንደራጅና በጦርነት እናስመልሰው፣ ህጋዊ መብታችንን በፍርድ ቤት እናድርገው። የዚህ ምላሽ የሚሰጠው ለእኔ እንደሚገባኝ እነ ዶክተር አብይ የጀመሩትን ለውጥ መዋቅራዊ አድርገውት ተጠያቂነት ባለበት ሁኔታ ፍርድ ቤቱ፣ ሚዲያው፣ ሁሉ በመዋቅር ደረጃ ከተስተካከለ ማንኛውም ጥያቄ መፍትሄ እንዲሰጥ ያስፈልጋል። ሁለተኛ የፌዴራል መንግስት የሚባለው የመከላከያ ኃይል፣ ሌላው የሰብአዊ መብት ጉዳይ የምን የሚከታተል ነፃ ኃይል ካለ እዛ መሬት ላይ እየተሰራ ያለውን ሰቆቃ በግልጽ ለአደባባይ እንዲያወጣና በህግ እንዲጠየቅ ማለት ነው። ህዝቡ ድምፁ እንዲሰማ ለ27 ዓመት አፍነው ምን እንዳደረጉት መናገር ስሜት ይችላል። እንዴት አድርገን እንስጠው? System ኡን ካልፈጠር ዛሬ እኔ ታማኝ በምለው ይቀየራል። ሊቀይርልን የሚያስችል መዋቅር እንዲዘረጋ ቶሎ ተደራጅተን ጉልበት እንስጥና የሁሉንም እንባ እናበስ ነው። ይሄ መልስ ካልሆነ ያለኝ አቅም ይሄ ብቻ ነው ማለት የሚችለው። ያንተ አመጣጥ የፌዴራል መንግስት እጅ አለበት አይነት ነገር ነው መሰለኝ ያልከኝ። ፌዴራል መንግስቱ ያውቃል መምጣቴ። እንዴ መቼም ምንም ለኢትዮጵያ ማጠቅምም ቢሆን መቼም አንድ ግለሰብም ቢሆን እንዳልመጣ የሚፈልግ ግን ኃይል አለ። ስለዚህ ወደዚህ ሀገር ስገባ መንግስት አለ፣ ፖሊስ አለ፣ ሰራዊት አለ፣ እንትን አለ፣ ቴሌቪዥን መዓት ነገር አለ። የአየር ክልሉን ስቆም በዛ መንግስት ስር ነው እና ፌዴራል መንግስቱ ያውቃል መምጣቴ። ፌዴራል መንግስቱ ግን ትኬት አልቆረጠልኝም። ፌዴራል መንግስቱ ግን ሆቴል አልያዘልኝም። ፌዴራል መንግስቱ አደጋ እንዳይደርስብኝ ጠብቆኛል። ለዚህ ደግሞ አመሰግናለሁ። እሺ ወንድሞቼ፣ የፌዴራሉን ጥበቃ ላስቁመውና እናንተ የት ድረስ አብራችሁ ትሄዳላችሁ? ግን መዓት የሚተኩሱና ቦምብ ያላቸው ሰዎች አሉ። እንዴት ነው የምትከላከሉት? አረ እያያችሁ ተናገሩ፣ ተው ግዴላችሁ፣ ለስሜት ብቻ አትናገሩ አንዳንዱ ነገር። እና ደግሞ አራተኛ ቀኔ ነው እንዳልኳችሁ፣ አራት አለ ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ፣ ዛሬ ስድስተኛ ቀን ነው። በአንዴ በ6 ቀን ውስጥ ኢህአዴግ አደረጋችሁ ተረሳሳን ማለት ነው። እንደዚህ ባጭሩ ምናልባት እኔ የመጨረሻው ሰው ይሆናለሁ ኢህአዴግን endorse ሳደርግ። እኔ እያልኩ ያለሁት ደጋግሜ የምለውንም እንድታዳምጡ ይፈልጋለሁ። ለውጥ መጥቷል። ኢትዮጵያ የሚል መሪ እንዳለ አይተናል። የታሰሩ ሰዎች ተፈተዋል። ቢያንስ እንዳንሸማቀቅ ጥረት ይደረጋል። ይሄ ደስ የሚል ጅምር ነው። ይሄ ማለት ግን ኢትዮጵያ ተለውጣለች፣ ለውጡ አብቧል ማለት አይደለም። ይሄ በጥቂት የለውጥ ኃይሎች የመጣ ነው። መዋቅራዊ ካላደረግነው በቀር ተመልሰን ጨለማ ውስጥ እንገባለን። መዋቅራዊ እንዲሆን ሁሉም independent የሆኑ ተቋሞች ሆነው ሲዳኙንም ሲፈርዱብንም በቃ የሁላችን የሚሆን ቶሎ ወደ መሬት እንዲገቡ እነ ዶክተር አብይን እንርዳቸው፣ እንጫናቸው፣ እንግፋቸው። ካለዛ ግን ያኛውን እናውቀዋለን። የረሳችሁት ከሆነ እንደገና ላስታውሳችሁ እፈልጋለሁ። እና ይሄን ማለት ኢህአዴጋዊ ካደረገኝ የመጨረሻ ልብሴ ሳልቅ የምለብሰው ነው ኢህአዴግ ካባ። በፍጹም እንዳትሉኝ ከይቅርታ ጋር እጠይቃችኋለሁ። የኢህአዴግ አመራሮች ልክ እንደ ሌሎቹ መጠየቅ አለባቸው። አጠቃላይ እኔ ማምነው አጠቃላይ በዚህ በኢትዮጵያ ውስጥ 50 60 ዓመት ለደረሰው በደል ተወርቶ ማያልቅ እንኳን ሌላ የደርግ ባለስልጣናት 20 ዓመት ነው መሰለኝ አጠቃላይ ታስረው ተፈተዋል። ሐውልት የቆመበት ጉዳይ አለ። አይታችሁ እንደሆነ የቀይ ሽብር ሰማዕታት ሐውልት አለ አይደል ኢትዮጵያ ውስጥ።
በነገራችን ላይ በነጭ ሽብር የሞቱ አሉ። የእነሱ ማንም የሚያስታውሰው የለም። ፍትህ ላይ ስንቆም ጎበዝ በጣም ጠንካራ መሆን አለብን። ለሚመቸን ፍትህ አይሰጥም። ለምሳሌ የኢህአፓ አባል ሆነው በዚህ በጎጃም አካባቢ ይንቀሳቀሱ ነበር ህወሓት እስከሚገባ ድረስ። በኋላ ኢህአዴግ ሲገባ ሰብስቦ አፈናቸው፣ ያዛቸው። የት እንደደረሱ እኮ አይታወቅም። እነ ደብተራ ሌሎች የሚባሉ አመራሮች። ዳኝነት ስንጠይቅ እኩል መሆን አለ። የእነዚህም እናቶች የልጆቻቸውን ደግሞ 27 ዓመት ተመሳሳይ ግፍ ተሰርቷል። ለአንዴና ለመጨረሻ ጊዜ እንዲሆን በይፋ ወንጀሉ ተገልጾ በይፋ እኮ ይቅርታ ተጠይቆ እንዳይደገም ትውልድ የሚማርበት የይቅርታ ሁኔታ መፈጠር አለበት። ያ ግን ተድበስብሶ መሆን የለበትም። በግልጽ ተነግሮ ተወያይተን መሆን አለበት። ስለዚህ ከዛ አንጻር ይቅርታው መታየት ያለበት እና እንዴት እና ምናምን በዚህ አሁን በተፈጠረው ለውጥ እያላችሁ ራሳችሁን አሳንሳችሁ አትዩ። እዚህ ውስጥ ያላችሁ አብዛኞቻችሁ የዚህ አካባቢ ነዋሪ አይደላችሁ? የባህር ዳር ናቸው አይደል? በዚህ ላይ ወጣቶች ናቸው። እንዲሰብስብ ካላችሁ ድምፅ አላችሁ። በፈለጋችሁ ስም ተደራጁ። ብአዴን ውስጥ ትንሽ ለውጥ መጥቷል ስላችሁ በጣም የተናደዳችሁ ትመስላላችሁ። Challenge አድርጉት። እንዴት አይነት ነገር ነው? እንደውም ልንገራችሁ፣ እኔ በቴሌቪዥን ጠይቄያለሁ። እስቲ እናንተ የኔን ድምፅ ውሰዱና challenge አድርጉ። የአማራው ሕዝብ 27 ዓመት ለደረሰበት መከራ፣ ህወሓት ለጻፈው ፕሮግራም የሁሉ መከራ መታሰቢያነቱ የባህር ዳር አውሮፕላን ማረፊያ ግንቦት 20 ነው የሚባለው የመከራችሁ ማስታወሻ አስነሱት። ብአዴን challenge አድርጉ። ይህ የእኛ የመከራ ዘመን ነው እንጂ ለእኛ ያገኘነው የለም ብላችሁ ለምንድን ነው የማትጠይቁ? ብአዴን ጽሕፈት ቤት ውስጥ ያለ እንዴ ባህር ዳር ቀንና ሌሊት ሰልፍ እየወጣችሁ አስቀይሩ። የምታምኑበት ከሆነ እኔ ብሆን አደርገዋለሁ። ምን ስላገኘን ነው ከዚህ ሁሉ ክልል ተመርጦ መከራ ለተቀበለው ለአማራ ሕዝብ ግንቦት 20 መርጣችሁ የሰጣችሁ ብላችሁ ጠይቋቸው። እንዴት ነው የምታስቡት? አንዳንዴ እኔ እንድናገራችሁ አትሁኑ እንጂ challenge ማድረግ ልመዱ እንጂ። ቀላል ቀላል demand ኦች አሉ። እኔን እዛ ገባ እዚህ ወጣ ከምትሉኝ ለሀጫም ያሉትን አቶ አለም ነው ድርጅቱ እንዲያስወግዳቸው ጠይቁ። በየትም ሀገር በምንም መለኪያ አንድ ህዝብ እንደዚህ አይሰደብም። እንኳን የድርጅት አመራር ሆኖ ቢያንስ ብአዴን እዚህ ላይ ጉልበቱን ማሳየት አለበት። እና አቶ በረከት ላይ ያሳየውን እዚህ ላይ ማሳየት አለበት። ለእኔ እንደሚገባኝ የአማራው ህዝብ በእግሩ ተጉዞ አድዋንም ማይጨውንም ሲሳተፍ ላደረገው አስተዋጽኦ ፋብሪካ ክፈቱልኝ አላለም። ፋብሪካ ክፈቱ፣ ቢያንስ ግን በባዶ እግሩ የሚሄድ ለሀጫ መባል የለበትም። በምንም መለኪያ በአመራራቸው ውስጥ ይሄ እኚህ ሰውዬ ሌላው ይቅር በይፋ እንዴት ይቅርታ አይጠይቁም? ተሳስቼ ነው ብሎ ዲያስፖራ የነበሩ ሰውዬ ትጨቀጭቁኛላችሁ። ወንድም ያነሳው ኢሳት የግንቦት 7 ነው። አሁን ለዚህ ስንት ጊዜ ማብራሪያ እንደምሰጥ አላውቅም። አብሬ ማነሳው አለ። ግንቦት 7ን በጀርባው አዝሎ ሊመጣ የግንቦት 7 አሽከር ነው፣ ዶክተር ብርሃኑ እንትን ነው፣ መዓት ነገር ሰምቻለሁ። ከዚህ በላይ አድርጉት ፖለቲካውን በፈጣሪ ከዚህ በላይ ብሶት አለ። ከዚህ ያለ ቦታው እየጠቆማችሁ ግንቦት 7 እንደው ስንት የሚተኮሱበት ቦታ እያለ ህወሓት እኮ ድምፅ ስሙን ሲጠራ የማይወደው ነው ግንቦት 7። ለምንድን ነው እንደዛ የምትሆነው? እኔ የግንቦት 7 አባል አይደለም። Okay፣ ከሆንኩ ማንን ፈርቼ ነው ነኝ ለማለት የምሳቀቀው?
አሁን እንግዲህ ጉረኛ ልታደርጉ ግንቦት 20 ህወሓት ስልጣን ሲይዝ ሲኤንኤን ሲጠይቀኝ ሀሳቤን ገልጫለሁ። ይሄ እንደማይሰራ ጥሩ እንዳልሆነ ታህሳስ 3 1985 አቶ ታምራት ላይኔ ባሉበት የብሔር ፖለቲካ እንደሚያጠፋን በምችላት አቅሜ ተናግሬ ይህን ሳደርግ ግንቦት 7 አልነበር። ይህን ሳደርግ ብዙዎቹ የኢትዮጵያ ፖለቲካ ድርጅት መሪዎች ወይ ፖለቲካ ውስጥ አልነበሩም፣ ወይ ሚኒስትር ነበሩ፣ ወይም ደግፈው ቆመዋል። እና እኔ ትልቅ ለማድረግ ሳይሆን ሀሳቤን ይዤ ስጓዝ ያልነበሩትን እያጀገናችሁ እኔን አሽከር ለማድረግ መሞከር ነውር ነው። የራሴ ሀሳብ ነው እኔ የማራምደው፣ የማንም አሽከር አይደለም። ይሄን እንድታውቁ እፈልጋለሁ። ኢሳት አፈር ግጠን አፈር ለብሰን ምንም በሌለበት የእያንዳንዱ ሰው ፊት እየገረፈን በ20 ብር ልመና አቋቁመን የህዝብ ድምፅ ያደረግነው። ዛሬ የተለያየ ሚዲያ ስለተከፈተ ዋናውን ውለታ ረስቶ እንደዚህ ማለትም አግባብ አይደለም። ከድምፀ ወያኔ፣ ከዋልታ፣ ከፋና፣ ከኢትዮጵያ ሬዲዮ በቀር ምን ነበር የኢትዮጵያ ህዝብ የሚሰማው? ክልክል እኮ ነው የነበረው። መከራችን አይተን አንዴ ሲያወርዱ አንዴ ሲያወጡ አንዴ ሲያወርዱ ድምፅ ለመሆን የሞከር እንዳላረካቸው የነበረብንን ፈተና እኛ እናውቀዋለን። ለዛ ከበቃ ምንም ማለት ነው። ኢሳት የሚችለውን አድርጓል። ታሪክ ይመልሰዋል። እሱን ካሳሁን ስላለ የራሱን አስተያየት መስጠት ይችላል። በዚህ ዙሪያ እኔ ብዙ ባልል ደስ ይለኛል። በሌላ በኩል ግንቦት 7 ላይ ጥያቄ እንዳላችሁ ምናምን አንስታችሁልኛል። አንደኛ በኢትዮጵያ ፖለቲካ ጉዳይ ውስጥ እኮ ማመን ያለባችሁ ልክ እንደዚህ ትሰበሰቡና አመራሩን ጠርታችሁ ወገቡን ይዛችሁ ለምን አታስጮሁት? ምንድን ነው በዚህ ጊዜ እንዲያደርጋችሁ? ምንድን ነው በእኛ ህይወት ላይ እንዲያደርጋችሁ? ለምን አትጠይቋቸው? Challenge ማለት እሱ ነው። እኔ ሁሉም እየዞርኩ challenge እንዳደርግ የምታስቡት ለምንድን ነው? በሚባልበት በሚያስፈልገው ጥያቄው እንትን ባልሆነበት ቦታ ሁሉ የምችለውን አድርጌያለሁ። ሌላው ስለ ዘመነ ካሴ አንስታችሁ ነበር። ስለ ዘመነ ካሴ ምን መናገር እንዳለብኝ አላውቅም። ዘመነ ካሴ ችግር ላይ ነው በሚባልበት ጊዜ በማውቃቸው ሰዎች በኩል ኤርትራ ውስጥ አስደውዬ በህይወት መኖሩ ምንም ችግር እንደሌለ አረጋግጬ፣ ከዛ በኋላ ግን ሰዎች በተለያየ አቅጣጫ ለሚሰጡት እንትን መመለስ ያለበት የራሱ ድርጅት ግንቦት 7 አርበኞች ግንቦት 7 ነው። እኔ እንደነገርኳቸው አባል አለ። ምን ማድረግ ነበረብኝ? እያንዳንዱ ኢትዮጵያዊ ምስክርነት ይስጥ ከተባለ ጠይቁ። እሺ፣ በዚህ ዘመን መጠየቅ ነው ያለበት። የሰጧችሁን ብቻ አትቀበሉ። ለምሳሌ ኮሎኔል ታደሰ ሙሉነህ ኤርትራ ውስጥ እስር ቤት ለረጅም ጊዜ ቆይቷል። ጠይቃችሁ ታውቃላችሁ? ተፈቶ አሁን ኤርትራ ውስጥ አለ። ጠይቃችሁ ታውቃላችሁ? ኮሎኔል በዛብህ ጴጥሮስ በመላው ዓለም እየዞርኩ petition አስፈርሜ ወይ መሞቱ ካለም በሕይወት ስጡን ብዬ ፕሬዚዳንት ኢሳያስን በይፋ ጠይቄያለሁ። እያንዳንዱ እንደዚህ ያደረግነውን ልናገር። ጉራ ፈርዳ የተፈናቀሉትን፣ ቤንሻንጉል የተፈናቀሉትን እዚህ እኮ ቅርባችን ያሉት ሄዳችሁ አትጠይቁ? Global Alliance ያደረገው በዚህ በህዝባዊ አመፅ ተባረው ኬንያ ውስጥ የወልቃይት ተወካዮች ሁለት ወጣቶችን አባረው ኬንያ ውስጥ ሲይዟቸው ኬንያ ድረስ አስፈትተን ደቡብ አፍሪካና እንግሊዝ ሀገር ገብተዋል። ዛሬ በሰላም ይኖራሉ። ጠይቃችሁ ታውቃላችሁ ምን እንዳደረገ? ተው እንጂ። እና ብዙ ጉዳይ አለ። አንዳንዱ የዚህ የትውልዳችን ባህል ስለሆነ ስለሰራነው ስራ መሽኮርመም አለ። እንዲህ አድርገን እንዲህ አድርገን ነውር ስለሆነ ብዙ አንለው አለማለት ግን አንዳንድ ጊዜ ደግሞ ገፋ አድርጋችሁ ስትናገሩ የሚሸመቅቅ ነገር አለና በተግባር ለአማራውም ስታስቡ በተግባር እንድታደርጉት እፈልጋለሁ። እኛ አቅም በፈቀደ መጠን የምንችለውን እያደረግን ጊዜውን ላለመሻማት ስል የዘለልኩት ጥያቄ ከሌለ እሺ።
እሺ፣ እጅግ እናመሰግነዋለን። ከዚህ በኋላ ጥያቄ አናስተናግድም። ጋዜጠኛ አያልቅም ጎበዝ፣ አያልቅም። ስለማያልቅ መንገደኛም ስለሆኑ እያዳመጣችሁ ነው። ተጓዥ ናቸው፣ ጊዜ አጥሯቸዋል። ስለዚህ ለጋዜጠኛ ካሳሁን ይልማ የተወሰነ አስተያየት እንዲሰጥ ደግሞ ለእሱ እድል እሰጣለሁና በጽሞና እናዳምጥ። ከአቅም በላይ በሆነ ተከታታይ በሆነ ሁኔታ ታማኝ ሀሳብ ሰጥቷል። ጊዜ መስጠት ያለብን ይመስለኛል።
እሺ፣ አንድ ሁለት ሰዎች አስተያየት ስትሰጡ ኢሳትን አመስግናችኋል፣ እኔንም ያመሰገናችሁ አላችሁ። ከልብ አመሰግናለሁ። ምስጋናው ለእኛ እንደዚህ አይነት መድረክ መፈጠሩ ነው ትልቁ ድል። እንደ ሚዲያ ሰው ሀሳብን በነፃነት ያለምንም መገፋፋት በግልጽ መነጋገር ከምንም በላይ ለአንድ በመናገር ነፃነት ላይ፣ በዴሞክራሲ ላይ፣ በሰብአዊ መብት ላይ ለሚያምን ሰው መሰረታዊው ነገር ይሄ ነው። እዛ ጋር ወንድሜ ስለ አማራ ማንነት ጉዳይ ብሔርተኝነት ሲያነሳ የነበረውን ንዴት፣ ብስጭት ያስታውቃል። ግን ስለተናገረ ሀሳቡን ስለገለጸ እዚህ ታማኝ በሰጠው ላይ ምላሽ አግኝቷል። ሌላም ጥያቄ ካለው የመጠየቅ እድል ይኖረዋል። ይህ ነው መዳበር ያለበት። እንደ ሚዲያ ሰው ይህ በጣም ያስደስታል። እዚህ ጋር እንዴት ደረስን? አበበ ባንዲራውን ለብሶ የሞተው አንረሳውም። ጣሪያ ላይ ቆመው ሲያርከፈክፉብን፣ ጣራ ላይ ቆመው sniper ሲያርከፈክፉብን የሌላ ሀገር ዜጋ እንደምንመስል አይቼዋለሁ ቪዲዮ። እነማን ናቸው? እንዳይመለስ የማድረግ ግዴታ ሁላችንም አለብን። በእናንተ ሞት እኛ እዚህ መድረክ ላይ ቆመናል። አሁንም ከልብ አመሰግናለሁ። ኢሳት ላይ የተነሳው ጥያቄ በመመለስ አንዳንድ ነገሮች ላይ አስተያየት ለመስጠት እሞክራለሁ። ኢሳት የማን ነው? የግንቦት ሰባት ነው ወይ? እውነቱን ለመናገር ጋዜጠኞቹ የማን ነው የሚለውን ጠይቀን አናውቅም። ይሄንን አትናገር የተባለን ቀን ግን ኢሳትን ለቀን እንወጣለን። የኔ አቋም ይሄ ነው፣ ግልጽ ነው። ማንም እንዲህ ጻፍ እንዲያደርግ ብሎ ሊያዘኝ አይችልም። የሚዲያው editorial policy ይኖራል። በዛ ላይ ግን እንደ ኢትዮጵያ ቴሌቪዥን ከላይ በወረቀት ተጽፎ የመጣ ነገር አንብቤም አላቅም፣ የሞከረውም ሰው የለም። በዚህ ኢሳትን አመሰግናለሁ። ሆኖም ግን የፖለቲካ ድርጅት ሰዎች እከሌ እከሌ በዚህ ቦታ አሉ፣ እነዛ የግንቦት ሰባት ሰዎች ናቸው፣ ስለዚህ ከነሱ ተጽዕኖ ነፃ አትወጡም ብለው የሚጠይቁም አሉ። እኔ በማንኛውም መልኩ ሚዲያ የፖለቲካ ድርጅት ሰዎች እንዲነዱት አልፈቅድም። ነገር ግን ኢሳት እንዴት ተመሰረተ? የፖለቲካ ድርጅት ሰዎች አይደሉም። የምንጠላቸው ሰዎች ኢሳትን መስርተው ከሆነ ልናመሰግናቸው ነው የሚገባው። በጨለማ ጊዜ ብርሃን የሆነ ሚዲያ። ከዚህ በኋላ ግን ማንም የፖለቲካ ድርጅት መስርቶ ሚዲያ ነፃ ይሆናል ማለት ከባድ ነው። አሁን ባለው ነፃነት ከቀጠለ ሚዲያ አንተ 4 ወር ነው አይደለ ዶክተር አብይ ጠቅላይ ሚኒስትር ከሆኑ ስንት ሚዲያ ተከፈተ? ስንት ሚዲያዎች ለህትመት በቴሌቪዥን በሬዲዮ ለመምጣት ሞከሩ? በሂደት ላይ ናቸው። በጣም ብዙ። አሁን ምርጫ አለ። ኢሳትን አትጠብቅ። አማራ ቲቪ ከኢሳት የተሻለ ሊሆን ይችላል ነገ። ኢትዮጵያ ቴሌቪዥን እና ኢሳት መሀል አሁን ልዩነት እየጠፋ ነው። ምክንያቱም ትናንትና እኛ ባህር ዳር ላይ አበበ ሞተ ስንል ያጋንናሉ የሚለን የአዲስ አበባ ነዋሪ ዛሬ ቁጭ ብሎ የተፈጸመውን ግፍ ኢትዮጵያ ቴሌቪዥን ላይ እያየው ነው። ሁሉም ህዝብ ኢሳትን ያጋንናል ብሎ ሲተች ነበረ። የሚተቸንም ምንም የሌለው እኮ ነው። የትኛው ነው ሚዲያ ያንተን ህዝብ የሚወክል ብትለው መልስ የለውም። ምን ኢሳት ብቻ አያስፈልግህም። ኢሳትም ደግሞ እኛ አንተ እንዳልከው እንዳይሆን ጥረት እናደርጋለን። ማንም የፖለቲካ ድርጅት ማንም የፖለቲካ ሰው የእሱን ሀሳብ ጭኖብኝ ካሳሁን በቀቀን አይሆንም። የራሴን ሀሳብ ነው የምነግርህ። ሌላው በተረፈ የአማራ ብሔርተኝነት ጉዳይ ላይ ታማኝ በተደጋጋሚ እየተጠየቀ ነው፣ እየመለሰ ነው የሚመስለኝ። ያው የብሔርተኝነት ጉዳይ endorsement ይፈልጋል። ብሔርተኛ የሆነው ቡድን እውቅና ይፈልጋል። ያ ደግሞ የግለሰቡ ምርጫ ነው። እኔም ብትጠይቀኝ የአማራ ብሔርተኝነት ወይም የግንቦት ሰባት እንደዚህ ብዬ endorsement አልሰጥም፣ ሰጥቼ አላውቅም። ግንቦት ሰባትን በሚተቸው ተቸዋለሁ። እንደውም የተቃዋሚ ፓርቲዎችን መንግስት ከስር ከስር እየተከታተለ እንዳይበቅሉ ስለሚያደርግ ተቃዋሚ ፓርቲዎች ላይ የሰላ ትችት አናቀርብም፣ አንነካቸውም ማለት ይቻላል። ምክንያቱም ህወሓት የበለጠ ቦታ ሊያገኝ ነው። ሰዎች አሁንማ ተቃዋሚዎቹ የሚያው ናቸው፣ እነሱም አይረቡም፣ የጀመረን የጨረሰን ኢህአዴግ የሚሉ ሰዎች ሁሉ ተፈጥረው ነበር በአንድ ወቅት። ተስፋ አስቆራጭ ነው። ያ ግን እንዴት ተፈጠረ፣ ተቃዋሚ ፓርቲዎቹ እንዴት ተዳከሙ የሚለውን ስናይ ስርዓቱ ያንን በአግባቡ በጉልበት የሚጨፈልቀውን በጉልበት፣ በገንዘብ የሚያማልለውን፣ እንግዲህ ምርጫ 97 አራት አስክሬን ተሸክሜያለሁ፣ አንድ እናትን ጨምሮ ደረታቸው በጥይት ተበስቶ ደማቸው በደረቴ እየወረደ ጫማ ውስጥ ሞልቷል። ለዛ ምርጫ የአዲስ አበባ ህዝብ ተሰልፏል፣ ሞቷል። የኢትዮጵያ ህዝብ የመረጠውን መርጧል። ዛሬ የአዲስ አበባ ህዝብ ምንም እንዳላረገ ተደርጎ ቄሮ ፋኖ ሲባል ትናንት የሞቱትን እየጨፈለቁ እነሱ ላይ ቆሞ ሌላውን ማጀገን፣ ይሄ ታሪክ ነው እኛ ጋር የቀጠለው። አንዱን ለማመስገን ሌላውን አስክሬኑ ላይ ቆሞ ማጨብጨብ፣ እንደዛ ነው የሆነው። በምርጫ 97 የጠበቅናቸው መሪዎች እነማን የታሉ? አሁን የደረሱበት ቦታን ስናይ በደንብ የትኛው ድርጅት የትኛው ማንነት ለኢትዮጵያ ሕዝብ እየቆመ እንደሆነ መለየት ትችላላችሁ። ትናንት ያጨበጨብንላችሁ ሰዎች ዛሬ ከማን ጋር እንደቆሙ ታውቁታላችሁ። ስለዚህ የማንም ብሔርተኝነትም ሆነ በኢትዮጵያ ላይ አንድነት ላይ የተመሰረተ ድርጅት መደራጀት መብት ነው። ለዚህ እኮ ነው ዴሞክራሲ ያስፈልጋል እያልን በየቀኑ የምንናገረው። ብሔርተኛ ድርጅት አያዋጣም ለኢትዮጵያ አንድነት ነው። አንድነት አያዋጣም ብሔርተኝነት ነው። እነዚህ ሁለቱ ነገሮች እንዲኖሩ ካልፈቀድን ዴሞክራሲ ሊመጣ አይችልም። አማራ መደራጀት አለበት የሚል ሰው ካለ አማራ ይደራጅ። ግን አማራ ይደራጅ አላልክም ብሎ ሰውን መክሰስ ኃጢአት ነው የሚመስለኝ። ይሄ ጸረ ዴሞክራሲያዊ አስተሳሰብ ነው። በተቃራኒውም ስናየው እንደዚህ የአንድነት ፖለቲካን ኢትዮጵያዊነትን ስለማራምድ ብሔርተኛው አይደራጅ ማለት ጸረ ዴሞክራሲ አስተሳሰብ ነው። ስለዚህ ሁለቱ መጋጨት የለበትም። ግን ትርክቱ እንደ ህወሓት ከሆነ ይህን በግልጽ ጽፌያለሁ ነው የአማራ ብሔርተኝነት ላይ አብን በተመለከተ በግል እንደ ኢሳት አይደለም የጻፍኩት። ይህንንም ከወጣቶቹ ጋር በግልጽ በአካልም ሳገኛቸው ነግሬያቸዋለሁ። አማራን ደሴት አድርጎ ዙሪያውን በጠላት መክበብ ለአማራ የትም አያደርሰውም። ሻዕቢያ ጠላቱ፣ ህወሓት ጠላቱ፣ ግንቦት ሰባት ጠላቱ፣ ኢሳት ጠላቱ፣ ታማኝ ጠላቱ፣ አማራ የት ይሂድ? ስንት ጠላት ይመክታል? እንግዲህ ጠላት ማበጀት ቀላል ነው። የመጀመሪያው ብልህ ስትራቴጂ ጠላት መቀነስ ነው። ጠላት ያለው በዋናነት ህወሓት ውስጥ ነው። እሱ አከርካሪው ተሰብሮ ፍርስራሹን እያየ ነው። ቀጣይ ምንድን ነው የምናደርገው? ያ ጠላት ተመልሶ እንዳያንሰራራ፣ ያ የጨለማ ዘመን ተመልሶ እንዳይመጣ ራስን ማደራጀት ነው።
ነገር ግን ገና ከመነሻው የ victimhood mentality፣ የተጠቂነት ስሜት፣ የህወሓት መነሻውም ይሄ ነው፣ የኦነግም መነሻው ይሄ ነው። እኔ እንዲህ ሆኛለሁ፣ እኔ እንዲህ ሆኛለሁ፣ እከሌ እንዲህ አድርጎኛል፣ ምኒልክ እንዲህ አድርጎኛል፣ ደርግ እንዲህ አድርጎኛል፣ አማራ እንዲህ አድርጎኛል። ይህ ተደጋግሞ ሲነገር ያ ህዝብ ጠላት ይሆናል። አሁንም የአማራ ብሔርተኝነት ለማደራጀት ሲሞከር በህወሓትና በኦነግ መንገድ ከሆነ፣ ሌላውን በጠላትነት እየፈረጁ ከሆነ ለአማራ አይጠቅምም። የኔ አስተያየት ነው። አመሰግናለሁ።
አሁን እድል ብንሰጠው፣ ቆይ እሰጥሃለሁ። ቆይ እድል እየሰጠን አይደለም ጎበዝ። ከኛ ይልቅ የተፈናቀሉ የሚባለውን ሰምተህ ብናጠቃልል ነው እየፈለግኩ ያለው። እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ። ስሜ አበባው ጌትነት ነው። ከተፈናቃዮች ሰብሳቢ ኮሚቴ ነኝ። በመጀመሪያ አባታችን አቶ ታማኝ በየነ በአሜሪካን ሀገር ሁነህ ላደረክልን ላቅ ያለ በጓደኞችና በግሎባል አላያንስ በኩል በደረሰን የገንዘብ በአንተ በኩል በደረሰን የገንዘብ ድጋፍ በተፈናቃዮች ስም ከልብ አመሰግናለሁ። በመቀጠል እኛ ከኦሮሚያና ከቤኒሻንጉል ክልል ተፈናቅለን ያው ጥቅምት 17 በደረሰብን ጥቅምት 17 2010 በደረሰብን ችግር ከቤንሻንጉል ከፍተኛ ግፍ የተፈጸመበት በጸረ ሰላም ኃይሎችና በአንዳንድ በአካባቢ ነዋሪዎች በደረሰብን ከፍተኛ ዘግናኝ የሆነ ጭፍጨፋ ከቦታው ሀብት ንብረታችንን አጥተን ወንድሞቻችንን ግፍ በተፈጸመበት ግድያ ተገለውብን እነሱን በዱር በገደሉም ሳይቀበሩ የቀሩም አሉ፣ የቀበርናቸውም አሉ። እናት ልጇን እየጣለች ልጇ የወደቀበትን ሳታይ ወንድሙ ወንድሙን ፊቱ ሲያርደው ራሱን ለማውጣት ሲሮጥ ስናይ ነፃነት የጎደለው ይህም የሆነው በወረዳው አስተዳደር ምክትል አስተዳደርና በወረዳው ሚሊሻ ጽሕፈት ቤት በወረዳው የፖሊስ ኃይሎች በልዩ ኃይሎች በታገዘ ኃይል የተጨፈጨፍ ነው። ስለዚህ እዚህ ቦታ ላይ ሰላም የሌለበት የኢህአዴግ ልብስ ለብሰው ግን ውስጣቸው ተሁላ የሆኑ ጨፍጫፊዎች እኛን ሆን ብለው ያስጨፈጨፉንና አማራ በመሆናችን ከዛ ሀገር ለቀን እንድንወጣ በተደረገብን ጭቆና ያን ቦታ ለቀን ወደ ቀያችን ተሰደን እዚህ አቤታችን አካባቢያችን ስንመጣ ግን ቤተሰቦቻችን ያለባቸው የኑሮ ጫና ድሮም እኛን ማሳደርና ማስተዳደር ስላቃታቸው ነበር ለስደት ስንዳረግ ዝም ብለው ያዩን። አሁንም ብቻዬን ለእኔ አንድ ልጅ እኔን ብቻ ማስተዳደር ያቃታቸው ቤተሰቦች አራት አምስት ሁኜ ስመጣ በጣም ከባድ የኑሮ ፈተና ሲሆንባቸው ወደ ክልሉ ተሰባስበን ከወረዳ ጀምረን እስከ ዞን እስከ ክልል ድረስ ባደረግነው ጥያቄ ሚያዝያ 8 ቀን ወደ አማራ ክልል ምግብ ዋስትና ተሰብስበን ገባን። ይሁን እንጂ በወቅቱ የደረሰብን ችግር እኛ ወገናችን ህዝቡ፣ ህብረተሰቡ ልቅሶና ያለውን ከኪሱ እየሟጠጠ እየረዳን እያለ ግን መንግስት በወቅቱ ሊታዘበን አልቻለም። ምግብ ዋስትና በነበርንበት ሰዓት 8 ኮሚቴዎችን በማሰር ሌላውን የመበተንና የማፈናቀል ስራ ተደረገ። ግን እኛ እዛ ከደረሰብን ችግር የሚበልጥ የለም በማለት ከምግብ ዋስትና ወጥተን በጊዮርጊስ ቤተክርስቲያን ባህር ዳር ህዝብ ልብሱን ተልጆቹ እየሞጨቀ ለልጆች ከራሱ እየዋለቀ ለእኛ ገንዘቡን ከኪሱ እሱ ሽሮ እየበላ እነሱ ሽሮ እየበሉ እኛን ቀይ ወጥ በሬ እያረዱ ሲያበሉን ስለቆዩ በዚህ ላይ አጋጣሚውን ተጠቅሜ በተፈናቃዩ ስም ላመሰግን ይገባኛል። በመቀጠል ከዚህ በኋላ መንግስት ባደረግነው ጥያቄ ከውጭ ያሉ ወገኖቻችን ይህንን ነገር በሚዲያም በተለያየ ነገር ሲሰሙ ብዙ እርዳታ አድርገውልናል። እግዚአብሔር ይስጥልን። ይሁን እንጂ አሁን ያለንበት በቀን 3 እንጀራ ይሰጠናል። ያችን እንበላለን። ማንም የመንግስት አካል መጥቶ አያወያየንም። መፍትሄም ብለን በየቢሮው በምንጠይቅ ሰዓት ወደዛ ተመልሳችሁ ሁዱ ወይም ደግሞ ወደ ቀያችሁ ሁዱ ነው የሚባለው። ለምን ከዚህ የተሻለ ለውጥ የለም ወይ? ከዚህ የተሻለ አማራጭ የለም ወይ ብለን ስንጠይቅ ምንድን ነው የምንባለው? ማንም አማራ በሚኖርበት ሰላም እና ነፃነት አግኝቶ ስለማይኖር ለእናንተ መፍትሄ ከሰጠን ነገ ያመጡ ስለሚጠይቀን እናንተን መፍትሄ መስጠት አንችልም። እዚህ ወይ ዛዶ መኖር ወይም ደግሞ ወደ ቀያችሁ ሄዳችሁ ድሮ እንደነበራችሁበት ናችሁ መኖር የሚል መልስ ነው ያለው። ስለዚህ ወንድማችን አሁን እዚህ ቆሜ የምጠይቅህ አባታችን ወንድማችን አንተ ተሰሚነት አለህ። የአማራን ሕዝብ ልቅሶና ጩኸት የምትሰማና የምትራራ አብረህ የምታለቅስ አባታችን ነህ። ስለዚህ ተሰሚነት አለ። እንደዚህ እስካሁን ድረስ ያለምንም መፍትሄ ልማት ማልማት የምንችል ትኩስ ኃይል ያለን ወጣቶች እዚህ ተቀምጠን ስናለቅስ እየዋልን ነው። ልጆቻችን እየተራቡ ነው፣ እየተጠሙ ነው። አሁን በበሽታ ተቅማጥና ትውከት ገብቶ እየተቸገርን ነው። ሕክምናም በትክክል አናገኝም። ስለዚህ መንግስት ዝም ያለን መንገድ በምን ምክንያት እንደሆነና መፍትሄ እንዲሰጠን ተሰሚነት ስላለ በዚህ በኩል ብትጠይቅልንና እኛም የልማት ኃይሎች እስከሆን ድረስ መፍትሄ አግኝተን እንደ ማንኛውም ህብረተሰብ ለኢትዮጵያ አደራ ተሸካሚዎች እስከሆን ድረስ አገራችንን እንድናለማ ጥያቄ ከመንግስት እንድታደርግልን በእግዚአብሔር ስም እጠይቅሃለሁ። በመቀጠል ላደረክልን ሁሉ አስተዋጽኦ ድጋሚ ማሁን ማስተላልፈው ተፈናቃዮቹ መጠው እዚህ አንተን ቢያመሰግኑ ሁሉም ደስታ ነበረው። ካለው ጊዜ ጥረትና ካለው ችግር አኳያ አልመጡም። ግን በእኔ በኩል ሰላምታቸውንና አክብሮታቸውን ገልጠዋል። እና ደግሞም በዚያ ከ Global Alliance የተላከ 801 ሺህ ብር ወደ ኢትዮጵያ ስትልከው ተወካዮች ነበሩ ወደ እኛ account ያስገቡት እና እነሱን ይሄ ገንዘብ በምን መንገድ ሰዎቹ ላይ እንደደረሰና ምን ደረጃ እንዳለን እንድትጠይቅልን፣ ሳትጠይቅልን እንዳታልፍ። ብዙ ውጣ ውረድ አለው። እዚህ ላይ መግለጥ አልፈልግም። ግን ተወካዮችን በወቅቱ ሲላክ ገንዘቡ እነማን ወደ እኛ account እንዳስገቡት አሁንስ የት እንዳለ ስትልክ 160 ሰዎች ጊዮርጊስ ላይ ያላቸው ይህን ብር ለዕለት ችግር 5 5 ሺህ ብር ተካፍላችሁ ለልጆቻችሁ የልብስም የሳሙናም እንዲሆን ብለን ነበር። ይሄ መቼም ከአንተ ቃል የወጣ ነው፣ ሐሰት አይደለም። በስልክ ተነጋግረን ጋር ግን እኛ ምንድን ነው ያልኩህ የአማራ ክልል ህዝብ ትልቅ እገዛ እያደረግልን ስለሆነ ልብስም አለን፣ ሳሙናም እየሰጠን ነው፣ ምግብም እየመገበን ነው። ነገ ደግሞ ከዚህ የበለጠ ተስፋ ስለምንጠብቅ መንግስት ከሚያደርግልን እገዛ ጋር ተጨማሪ ሆኖ ለሌላ እገዛ ይውለናልና ገንዘቡ በ account ይቀመጥልን ስልህ ይሄ የእናንተ ምርጫ ነው። እኔ ግን ደስ የሚለኝ በዚህ መንገድ ቢውል ነበር። ይሁን ካላችሁ ችግር የለውም ብለን ነበር እና ይሄንን ባልነው መሰረት ሊውልልን አልቻለም። አሁን ገንዘቡ ውጣ ውረድ ሰጣ ገባ ላይ ነው ያለ። ይሄንንም ዳሰስ አድርገን እንታልፍ ነው የምፈልገው። አመሰግናለሁ።
በጣም ጊዜ እንደወሰድን ይገባኛል። የእኛም የ flight ጊዜ እየደረሰ ነው። አንዱ መልካም ነገር እንዲህ መወያየት መጀመራችን ነው። ይሄ ጥሩ ለውጥ ነው። ወደፊት መቀጠል አለበት። ማንም እኔ ለሁላችሁም አደራ የምለው ሁሉንም ባለስልጣን እየጠራችሁ እንደዚህ ጠይቁ። የመጀመሪያ ኃላፊነታችሁ ይሄ ነው። ምን እየተካሄደ ነው ብሎ አቶ ገዱንም ቢሆን እንትኑን ጠብቃችሁ ኑ እዚህ ቦታ እንዲህ መብታችሁ ነው። ይሄ እኮ ነው የዜግነት መብት። አሁን እዚህ ጥያቄ ላይ ምን ይታያችኋል? ተመልከቱ የኢትዮጵያን ፖለቲካ። እነዚህ ሰዎች ይኖሩበት ከነበረው ቀዬ የዘር ማንነታቸው ተቆጥሮ ነው የተባረሩት። ወዴት? ወደ አማራው ክልል። እሺ አሁን የማንም መሬት ነጥቃችሁ ነው የምትሰጧቸው ማለት ነው። እዛ ደግሞ ማን ነው ባለመብት ነው እዛ መሬት ላይ እነሱን የሚያፈናቅለው? Seriously የኢትዮጵያ ፖለቲካ ምልክቱ ይሄ ነው። እነዚህ ሰዎች በገዛ ሀገራቸው መሬታችሁ አይደሉም የዚህ አካባቢ አይደላችሁም ተብለው ተገፍተው መጡ። እዚህ በቋንቋ በአንዳንድ ነገር ስለምትመሳሰሉ ተብለው መጠለያ ውስጥ ነው ያሉት። እንግዲህ ምንድን ነው የምታደርጉላቸው? በአማራነት ተደራጅታችሁ ምን ልታደርጉ አስባችኋል? አብራችሁ የምትመልሱ ጥያቄ ነው። እንግዲህ ይሄ ነው የብሔር ፖለቲካ አንዱ አስቸጋሪ ነገር። ሰው ምንድን ነበር? ቤንሻንጉል ሄደን አፈናቃዮችን ነው የምንገለው? እንዴት ነው? እስኪ ውጤቱንም እያሰብን ለዚህ ነው ይህን ውስብስብ ነገር ለመመለስ ሰፋ ያለ ነገር ጥልቅ የሆነና commitment ይጠይቃል። ይህን ለማድረግ እንዳልኳችሁ እዚህ ያላችሁ ወጣቶች ይህን አዳራሽ አስፈቅዳችሁ በደንብ ጢም ብሎ ሞልቶ የብአዴን አመራር እንፈልጋለን። አመራሩ ይህን ክልል የሚያስተዳድረው እሱ ስለሆነ ልክ እኔ እንደጠየቃችሁ ጠይቁ። ታማኝ ወታደር ስለሌለው እንደልባችሁ ጠይቁ። እነዚህ የ Global Alliance አሁን መድረኩ ስላልሆነ በጣም ሰፊ ስራ ሰርተን ለኢትዮጵያውያን ያቅማችን እንዳልኳችሁ በዛ ጠባብ ህይወት ውስጥ ተሰብስበን ነው። ያኔ ከሳውዲ አረቢያ ያ ሁሉ ኢትዮጵያዊ በግፍ መሬት ለመሬት ሲጎተት በመጀመሪያ በዓለም አደባባይ በሙሉ የሳውዲን መንግስት ወጥረን ይዘን እንዲቀበላቸው፣ በስነ ስርዓት እንዲሸኛቸው፣ መብታቸውን እንዳይገፍ የኢትዮጵያ መንግስት ህገወጥ ስደተኞች ናቸው ነው ያላቸው። በኋላ የእኛ ቁጣ ሲበዛ ነው ለመቀበል ፈቃደኛ ነው። እንደገና ለእነሱ ትራንስፖርት የሚሆን እየለመን IOM የሚባል ድርጅት ጋር ተነጋግረን እርዳታ አድርገን ለቤታቸው ያበቃናቸው። እኛ ያደረግነው እንዲህ ነው እንዲህ ነው የሚለው ሌላ ጊዜ ወይ ጥሩኝ ወይ የሆነ ዘዴ ፈልጉና ስለሰራነው ነገር አስረዳቸዋለሁ። በጣም ብዙ ነው። አሁን እሱን ለመግለጽ አቅም የለኝም። ወንድሜ ያነሳውን ያኔ የላክንላችሁ ገንዘብ እንደሰማን ያደረግነው ምንድን ነው? ተፈናቅለው እንዲህ እንዲሆኑ ሲባል አቅማችን የምትፈቅደውን ገንዘብ ላክን። ህፃናት፣ እናቶች ምናምን አሉ ሲባል እንደምንም አድርጋችሁ ተከፋፈሉና የደረሰባችሁን ችግር እንትን አድርጉ ስንል በሌላ በኩል የለም ወደ አካባቢ መመለስ አለባቸው እና ያኔ ንብረታቸውን ጥሎ ሲወጡ መቋቋም የሚሆን አንዳንድ ነገር ያደርጉበታል። መልካም፣ ይሄ እናንተ ውሳኔ ነው። እኛ ማድረግ የምንችለው ጊዜያዊ ችግራችሁን ለመቅረፍ ወገንም እንዳላችሁ እንድታውቁ ብለን ነው ያደረግነው። ከዛ በኋላ እንግዲህ በመካከላችሁ ችግር ከተፈጠረ አሁን ደግሞ ለማስታረቅ መምጣት አለብኝ ማለት ነው። እንዲህ ሁሉንም ሰው ላይ አይቆለልም። ኃላፊነት እየወሰድን እንስራ። እያንዳንዳችን የዜግነት ግዴታ አለብን። እነ እከሌ ያደርጉታል የሚባል ነገር አለ። ሁላችንም ኃላፊነት አለብን። በተለይ አሁንም ደጋግሜ የምጠይቃችሁ በፍጹም ከዚህ አዳራሽ ከወጣችሁ በኋላ ይሄን አልመለሰውም፣ ይሄ ወጥሬ ነገርኩት፣ ልክ ልኩን አሳየሁት፣ አይጠቅምም። ምን እናድርግ? ከዛሬ ተሞክሮ ወስደን በአካባቢያቸው ያለውን ችግር እንዴት እናስፈታ? ብአዴን serious የሆነ የእኛ ተወካይ ከሆነ ይህን ይሄን ይመልስ፣ የማይመልስ ከሆነ በዚህ አይነት እንለውጠዋለን። ራሳችን whatever እናንተ የሚታያችሁ ዳር ሆኖ ግን እየተቹ ለውጥ ማምጣት አይቻልም። በተግባር ነው ለውጥ የሚመጣውና እሱን ለማድረግ ሞክሩ። እኛ አሁን መሄድ ስላለብን ምን ነበር በግል ነው መጠየቅ እፈልገዋል። አዎ በግል ጠይቅ። ምክንያቱም አሁን ሌላም ሰው ብዙ ጥያቄ አለ። የ27 ዓመቱን እናንተ እኔ ምን አድርግ ነው የምትሉኝ? በዚህ ላይ እኮ እንግዳ ነኝ። Okay፣ ይሄ በባህር ዳር ስታዲየም የተካሄደው የአቀባበል ስነ ስርዓት ብሎ አላውቅም እንጂ ህዝቡ ላይ የደረሰው በደል ከልቤ ተጸጽቼ ይቅርታ ጠይቄያለሁ። በቴሌቪዥን ቅድም ጠይቄያለሁ፣ አሁንም እጠይቃለሁ። ያዘጋጅ ኮሚቴው ይሄን እዚህ ያስተባበሩት እነሱ አሉ። ስህተቱ የእነሱ ነው። ይህን በግልጽ የምታውቁት እነሱ የሉበትም። ስለዚህ ደህና ያስተናገዱን ሰዎች ጠምዳችሁ ሌላ ስራ እንዳይሰሩ አታርጓቸው እንጂ የሉበትም እነሱ። አውሮፕላን የማዘግየት የማስፈጠን አቅም የላቸውም እነሱ። ከዛ በኋላ የነበረው ችግር እንዲያው ከኤርፖርት ወደ ስታዲየሙ ለመምጣት ስንት ሰዓት ነው የወሰደብን? አይደል? ከ2 ሰዓት በላይ ወሰደብን መንገዱ። እሱ እንኳን ማስከፈት አልተቻለም ነበር። እዛ ላይ አንዳንድ ችግሮች ነበር። ለማንኛውም ማንም በዚህ በኩል መጠየቅ ካለበት እኔን ተወቃሽ አድርጉኝና ይቅርታ አድርጉልኝ please። ሌላ ሰው የለበትም በዚህ ጉዳይ ላይ። እስካሁን ግን ላሳያችሁን በቤተሰባዊነት በሀገር ልጅነት ላሳያችሁኝ፣ በተለይ ደግሞ ስመጣ የ22 ዓመት ብሶቴን በአንድ ቀን ፍቅር ነው ያከማችሁኝና ለሰጣችሁኝ ፍቅር የምከፍልበት አቅም የለም። በዚህ ባላችሁ ስም ባህር ዳር እና የአካባቢውን ሕዝብ ከልቤ ከልቤ አመሰግናለሁ። በጣም እግዚአብሔር ይስጥልኝ። እና ምናልባት በንግግሬ ደግሞ ዛሬ ስንወያይ እንደው ስሜታዊም ሆኜ ይሁን ጠንጠር ያለ ቃላት ተጠቅሜ ያስቀየሚያችሁ ከሆነ ወንድሞቼ ይቅርታ አድርጉልኝ። ከልቤ መናገር ስለፈለግኩ ነው የተናገርኩት እንጂ ማንኛቸውም ጋር የፖለቲካ አስተሳሰባችን የተለያየ ሊሆን ይችላል። ምንም ይሁን ምን ግን በምንም መለኪያ ይሁን በየትኛው ኢትዮጵያዊ ወንድማማቾች ነን። እሱን እንዳትረሱ። እግዚአብሔር ይስጥልኝ።
የምንወጣው ሸኝተን ስለሆነ አንዴ በትዕግስት እንደቆያችሁ በትዕግስት ሸኝተን ነው የምንወጣው። እድሉ አሁንም የተቋጨ እንዳይሆን ስጋት አለኝና አንደኛው አሁን ያለንበት ጊዜ ገና ትግሉ ወደሚፈለገው ደረጃ አልደረሰም።
መደራጀትን የሚከለክል የለም። ምንደራጀው ግን ለብቀላ አይደለም። ምንደራጀው ክብራችን ለመጠበቅ ነው። ማንነታችንን ጠብቀን እንድንቀጥል ለማድረግ ነው። የተባለው ነገር ትክክል ነውና የትኛውም አደረጃጀት ይፈጠር ከተማ አስተዳደሩ ከእናንተ ጋር ለመስራት ፍላጎት ያለው መሆኑን ላረጋግጥላችሁ እፈልጋለሁ። እኛ ጋር የምንጠላው አሁን የደረሰው በደል ድላችንን ወደኋላ እንዳያደርገው ጥንቃቄ መደረግ አለበት። በደልን እያሰብ ድላችን ወደኋላ እንዳይመለስ አልተኙምና ጥንቃቄ ማድረግ ስላለብን አብረን መጓዝ አለብን። እንቅስቃሴ የምንረዳው ገና ሊጥ ነው፣ ሊጥ ነው። አሁን ያለው ፖለቲካችን ሊጥ ነው። መጠንከር ያለበት ጉዳይ ስላለ አንከፋፈል። አሁን መከፋፈል የእንትና ፓርቲ የእንትና ፓርቲ አሁን ላይ አይበጀንም ጎበዝ። የሚበጀን አንድ ሆነን የተጀመረውን ውጤት ማስጠበቅ ይጠበቅብናል የሚል ጽኑ እምነት አለኝ። ይህንንም ትቀበሉኛላችሁ ብዬ አስባለሁ። ከዛ ውጭ ሁለቱም አርቲስት ታማኝ፣ ጋዜጠኛ ካሳሁን የሰጡትን ምላሽ አዳምጠናል። በርካታ ጥያቄዎች ቢነሱ በርካታ መልሶች ይኖራሉ ብዬ አስባለሁ። ካለው ጊዜ ጥበት ከአጀማመራችን አኳያ ትንሽ ዘግይቷል። የተሰጠውን መልስ እስካሁን ሲሰራ የነበረበትን እውነት ለመነጋገር ከሆነ ኢሳት ፕሮግራምን ስንከታተል፣ ታማኝን ስንከታተል የሰራቸውን ስራዎች ሁሉ እንዳናጨልምበት ጥንቃቄ መድረግ አለበት። እዛ ሆኖ ሲታገል የነበረው በየኮርኒሳችን ውስጥ ይነሳ እየተባለ ኢሳት እንዳናዳምጥ ይደረግ የነበረው እሱን ለምን ረሳ? ለምን ነው የምንረሳው? ውጭ ያሉ ወንድሞቻችን ታግለዋል፣ ይህን ውጤት አስመዝግበዋል። ስለዚህ እነሱ ልናስጨንቅ ሳይሆን ጥርጣሬው እየጎላ ማንነታችን እየተከፋፈለ እንዳይሄድ ጥንቃቄ ማድረግ አለበትና ሁሉም አካል አማራም ይሁን አሁን ታማኝን አማራ ብቻ ናቸው። ነገ ደቡብ እንዳይሄድ ምንድን ነው ዋስትናችሁ? ኦሮሚያ ገብቶ ውይይት እንደማያደርግ ምንድን ነው ማረጋገጫችሁ? የለም። በእኔ እምነት ይኖራል ብዬ አስባለሁ። ሌላ ቦታ ላይ ሄዶ እንዲህ አይነት መድረኮችን ያመቻቻል። ታማኝ የአማራ ክልል ሰው ብቻ አይደለም። ታማኝ የኢትዮጵያ ብቻ አይደለም። ታማኝ የሁሉም ነው። ካሳሁንም በተመሳሳይ ማለት ነው። ወንድሜ ጋዜጠኛ ካሳሁንም በተመሳሳይ የሁላችንም ነው። አሁን እየነጠልን ነው የምንሄደው። ጎበዝ መርዳት ያለብን እየነጠልን ነው የምንሄደው። አማራ ነህ እያልን እየነጠልን ነው በሄድን ቁጥር ለጥቃት እያጋለጥን ነው የምንሄደው። እነሱ ሁለቱም ቢሆን ማለት ነው ወይም ሌሎች ነው። ስለዚህ አንነጥል። ለተወሰነ ጊዜ በአንድነታችን ብንቀጥል ጥሩ ነው የሚመስለኝ። ከዛ በኋላ የፈለገውን ፓርቲ ይዘን መወዳደር መፎካከር እንችላለን። በምርጫ ያሸነፈው ይግባ። እኔ በእርግጠኝነት የምነግራችሁ የትኛውን ፓርቲ ያሸንፍ ግን ኢትዮጵያን የሚንድ ማንነትን የሚጋፋ የፖለቲካ ፓርቲ ለማንኛችንም አይበጀንም። ስለዚህ አሁን ድርጅቱ በቅርቡ የሚያካሂዳቸው ተግባራት አሉ። ቅድም ታማኝ ገልጾ እንደነበረው የታገዱ አመራሮች አሉ። ቀጣይም እርምጃ የሚወሰድባቸው አመራሮች ይኖራሉ። ስለዚህ በጽሞና እንከታተለው፣ እንደግፈው። ብአዴን ውስጥ ያሉ ቁርጠኛ የብአዴን ልጆች ሆነው የአማራን መከበር የኢትዮጵያን አንድነት እንዲመጣ የሚታገሉ ሰዎችንም እየተቸናቸው አንሂድ። በውስጡ ሲታገሉ የነበሩ በጣም በርካታ የአማራ ልጆች አሉ። ስለዚህ እነሱ እንዲጠነክሩ እንዲጎለብቱ ስራ መስራት ያለብን ነው የሚመስለኝና በዚህ ላይ የሁላችን ርብርብ መኖር አለበት። ከማንም በላይ ግን ብቀላ፣ ተንኮል፣ መጥፎ ስራ በአእምሯችን ውስጥ አናስቀምጥ። ሁላችሁም ያቀረባችሁ ጥያቄ በጣም ቆንጆ ጥያቄ ነው፣ የመሰላችሁ ነው። ግን በብስጭት መልኩ አናቅርበው። ወደፊትም ቢሆን ተረጋግተን ሀሳብ እንስጥ። ምላሽ ያለው ይሰጠዋል፣ አለበለዚያ ጥያቄ ያንተ ነው፣ አለቀ። ስለዚህ አንድነታችን ጠብቀን የነበረውን በፊት የነበረውን አንድነታችን ጠብቀን እንድንጓዝ አስፈላጊው ሁሉ ለማድረግ ጥረት እናደርጋለን። ለሁለቱም እኔ ጋር ለተቀመጡ አካላት፣ እነሱን አጅበው ለመጡ ከውጭ ኃይሎቻቸው ጭምር፣ ይህን ፕሮግራም እንዲሳካ ላደረጉ አካላት ሁሉ ልባዊ ምስጋና አቀርባለሁ። እናንተም እንድታመሰግኑልኝ ከልብ ነው የምጠይቃችሁ ማለት ነው። ክቡራትና ክቡራን።
ሁላችሁ ባላችሁበት እንዳላችሁ ትቆያላችሁ። እንግዶችን እንሸኛለን።
አንዴ አንዴ አንዴ። እሺ ቁጭ በሉልኝ። አመሰግናለሁ። እግዚአብሔር ያክብርልኝ። ያቆምኩት ወጣት አለ። ይሄ ወጣት አጭር ግጥም አዘጋጅቻለሁ ነው የሚለኝ። እሱን እናዳምጥና
ባትሻ።
እንደምን ዋላችሁ።
እግዚአብሔር ይመስገን።
በጣም የምወዳችሁ ጓደኞቼ፣ ቤተሰቦቼ፣ እዚህም ፕሮግራም ላይ የታደማችሁ ወገኖቼ፣ እሺ አመሰግናለሁ። እዚሁ ላይ እየተጻፈ ነው። መጀመሪያ ሀሳቤንም ስሜቴንም እድል አግኝቼ በንግግር ለመግለጽ ነበር ያሰብኩት፣ ግን ከዚህ ሁሉ ሕዝብ መሀል እድሉን ባለማግኘቴ የተወሰነ ቅር ብሎኝ ነው እስክሪብቶዬን አውጥቼ ወረቀት ላይ አጠር ያለ ግጥም ምናልባት የሁላችንን ስሜት ይገልጻል በሚል ያዘጋጀሁትና እንድታዳምጡኝ በጽሞና ጠይቃለሁ። በመጀመሪያ ደረጃ ታማኝ አክቲቪስት ብቻም ሳይሆን አርቲስትም ስለሆነ ሌላም ነገር አዘጋጅተን ደመቅ ባለ ሁኔታ ብንቀበለው የሁላችንን ፍላጎት ነበረ። ግን እስኪ አጭር ግጥም ስላዘጋጀሁኝ ነው። እንኳን ወደ እናት ሀገር መጣህ ታማኛችን። ኢትዮጵያዊነትን በምን ቃል ልግለጸው? ታማኝ ብሎት ብሎት በአንድ ቃል ጨረሰው። አንድ ሕዝብ፣ አንድ ኢትዮጵያ፣ ህብር ቃል ሰምና ወርቅ፣ የክቡር ሕዝብ የታማኝ ሕዝብ የአንድነት አውድ የእናት ጉያ፣ ጥንትም ዛሬም የመኖሪያ መፈጠሪያ መቀበሪያ፣ ይቺን ሀገር ባንድ ያቆመ ከአፄዎቹ እስከ ዛሬ፣ ቀና ብዬ እንድራመድ እንዲጸና አፈር እግሬ፣ እንድታምር ይቺ ምድር እንድታብብ ውብ ሀገሬ፣ ራሱን ገድሎ ራሱን ንቆ ዝቅ ብሎ በጨዋነት ከፍ ሊያደርግ ቤት ሊሰራ ከሩቅ እያሰበ ገዝፎ እንደ ተራራ ከማንም ቀድሞ ያነጻት ሸልሞ አስውቦ ያኖራት ደግ ኩሩ የሚታወቅ ላመነበት ሞቶ የሚጸድቅ በሰንደቁ በማተቡ በሀገሩ በድንበሩ በማንነት የማያፍር በስብናው የሚኮራ ጥንትም ዛሬም ኢትዮጵያ ነው የሀገር ቋሚ አማራ፣ የሀገር አውጋር አማራ። ይህን ለማስረዳት ይህን ለመመስከር የትም አንራቅ የትም አንሻገር፣ ጠይቀው ታማኝን ራሱ ይናገር። ጠይቀው ቤተ አማራውን ያውራልህ ጎራ ሳይለይ፣ ደሙ ሶስት አይነት ቀለም ነው፣ አረንጓዴ፣ ቢጫ፣ ቀይ። አማራ ከኢትዮጵያ መቼም ርቆ አያውቅም፣ መቼም ሊርቅ አይችልም። ቤቱን ጥሎ የት ይሄዳል? ቤቱን ሰርቶ የት ይርቃል? ማን ያቆማትን ጎጆ ማንስ ያፈርሳታል? ኢትዮጵያን የጠላ አማራን ይጠላል። አማራን የጠላ ኢትዮጵያን ይጠላል። ይናገር አፈሩ ይናገር ሰንደቁ ማን እንደሆን እኛ ከትንሽ ትልቁ። ኢትዮጵያ ስንባል በቃ ኢትዮጵያ ነው። አንድነት ስንባል በቃ አንድነት ነው። አማራ ኢትዮጵያ፣ አማራ ሕዝብ ነው። ካብራኳ የወጣው ታማኝ ኢትዮጵያ ስትባል የክልል ባንዲራ ይዘው ለሚዘሉ አገር ከገነባን እኛ ቆይተናል። ማንነት ትርጉሙ ገብቶን አብቅቶናል። በፈጠራ ትርክት በውሸት ጥላቻ አማራን ለማጥፋት የታየው ዘመቻ የታሰረው ወገን፣ የቆሰለው ወገን፣ የተገረፉትም፣ የተሰደዱትም፣ የተገደሉትም ለነጻነት እንጂ ለምንም አይደለም።
ይሄ ግፍ፣ መከራ፣ ሰቆቃና በደል ያደረጃል እንጂ አማራን ያነቃል፣ አይበታትነንም የውሸት ስነቃል። ምስማር ሲደበደብ ሲመቱት ይጠብቃል። እና ዛሬ ታዲያ ይህን ቀን ላመጡ ያለቁት ወጣቶች፣ የትላንት አባቶች፣ ፕሮፌሰር አስራት የቁርጥ ቀን ልጆች፣ የነፍጠኞች አባት የቁርጥ ቀን ልጆች እነ አበበ ካሴ፣ እነ ንግስት ይርጋ፣ ኮሎኔል ደመቀ፣ ዘመነ ካሴና እልፍ የአማራ ልጆች ነቅተው አንቅተውን ይኸው ዛሬ አቆሙን። እና ዛሬ ታዲያ ሁሉም ተደራጅቶ ተቧድኖ ሲያበቃ እኛ ላይ ሲመጣ ጨዋታው አበቃ። እኛ ስንጀምረው ጠበባችሁ አሉን፣ ሩቅ እያለምን አገር እንዳላቆምን፣ ሩቅ እያሰብን አገር እንዳላቆምን ከኋላችን መጥተው በብልጠት ቀደሙን። ቢሆንም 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 ልጅ ይሮጣል እንጂ አባቱን አይቀድምም። ኑ አብረን እንገንባ፣ ኑ አብረን እንስራ ኢትዮጵያን ካላችሁ ከትከሻችን ላይ ይውረድ ክፉ እጃችሁ። ነፍጠኛ አላችሁን፣ ይህ ስድብ መስሏችሁ? አዎ ነፍጠኛ ነን፣ አገር አስከባሪ ካልነኩት ማይነካ። ትምክተኛም በሉን እሱም ይመቸናል። ምንም የሌለው ሕዝብ በምኑ ይመካ? ታሪክ የሌለው ሕዝብ በምኑ ይመካ? ጊዜ የሰጣችሁ አገር ሻጮች ሁሉ ለመብላት አትዋሹ፣ ታሪክ አታጠልሹ፣ ድንበር አትስረቁ፣ ሕዝብን አትስረቁ። አኖሌን አፍርሱ የጥላቻውን ግንብ፣ ይበጣጠስልን የጨቋኞች መረብ። ወልዶ ያሳድጋል፣ ያበላል፣ ያጠጣል፣ ወገን ያስጠልላል። እንዴት አስችሎት ሰው የእናት ጡት ይቆርጣል? ይቁም ሆዳምነት፣ ሆዳደር ጅብነት፣ ገዳይ ሲባል አቤት፣ ሟች ሲባልም አቤት። በጉያ ስር ገብቶ አብሮ የሚያስበላ ጠላት አይኖረንም ከእንግዲህ በኋላ። ታማኝም የኛ ሰው፣ አማራም ኢትዮጵያም ህዝቡም ምድሩም የኛ፣ የታባሽ ትገቢ እንግዲህ ምቀኛ። አመሰግናለሁ። እግዚአብሔር ይስጥልን። ጊዜ ሰጥታችሁ ስለሰማችሁኝ እጅግ አድርጌ አመሰግናችኋለሁ። ታማኝ በሰላም ወደ መጣበት ምድር እንዲመለስ ከልቤ እመኛለሁ። ኢትዮጵያዊነት ይለምልም፣ አማራነት ያብብ። አመሰግናለሁ።
አንዴ ሁላችሁም ከመቀመጫችሁ በመነሳት እንግዶቻችሁ እንድትሸኙልኝ በአክብሮት ጠይቃለሁ። ሁላችሁም ይህኛውን በር አትፈቅዱ።
በጣም የማመሰግነው። ሰፊ ጊዜ ቢኖረን ደስ ይለኝ ነበር። ወንድሜም ላቀረብክልኝ ግጥም በጣም አመሰግናለሁ። በተለይ በጣም ከፍ አድርገኸኛል። ግን ውስጡ ደግሞ ግጥሙ ውስጥ ደግሞ ስሜትም አይቼበታለሁ። አንዳንዶች ታሪክ የሌላቸው ምናምን፣ ይሄ ደግሞ ሌላውን ያቆስላልና ግጥሞቻችን፣ ሀሳባችን በጥንቃቄ እናድርገው። የእኛን ስሜት ስንገልጽ የሌላውን ስሜት እንዳንጎዳ ጥንቃቄ ማድረግ ያስፈልጋል። በተረፈ ግን ለማንም የማይደረግ ነገር ነው ያደረጋችሁልኝ። ይህን አክብሮታችሁን አሁንም ደግሜ ደግሜ የምከፍልበት አቅም የለኝም። እግዚአብሔር ይስጥልኝ። ዝቅ ብዬ ነው።